ይሄ ስርዓት እስካልተወገደ ድረስ የአማራ የህልውና ትግል ሊረጋገጥ አይችልም። አንድ ሁለተኛ ነገር ደግሞ ሁልጊዜ በጦርነት መኖር አይቻልም እና ሰራዊቱ ከአማራ ክልል ለቆ ወጣ ማለት የአማራ የህልውና ትግል ተረጋገጠ ማለት አይደለም። በብዙ ምክንያቶች አንደኛ ከክልሉ ውጭ ሆኖ ጥቃት የማድረስ አቅም አለው መንግስት ነው። መንግስትነቱን ከአራት ኪሎ እስካልተነሳ ድረስ ለትግሉ አንድ ብቻ ይሆናል ለቀው ከወጡ ተገደውም ሆነ ወደው። እዛ በተረፈ ግን የትግሉ መቋጫ ከፋኖ አመራሮች የነገሩን ማዕከላዊ መንግስትን መቆጣጠርና ማዕከላዊ መንግስትን ከተቆጣጠሩ በኋላ ከሌሎች stakeholder ኦች ጋራ ከሌሎች የፖለቲካ ኃይሎች ጋራ በሚደረግ የሽግግር ሂደት እንግዲህ ስርዓት ለመገንባት እና ፍትሃዊ እና እኩልነት ያለበትን ነገር ለማምጣት የሚደረግ ጦርነት እና ከዚህ የጦርነት ውጤቱ ዳግም የአማራ ህዝብ ተጠቂ የማይሆንበት ሁኔታ የሚያረጋግጥ ዳግም እንደ ሚሊሻ ብለው ያዘጋጇቸው በአዲስ አበባ ክፍለ ከተማዎች አዳነች አቤቤ ያዘጋጃቸውን ሰዎች እና ካድሬዎች ካናቴራ ገዝተው ዩኒፎርም አልብሰው አንዳንድ ቦታ መፈክሮችን አስይዘው የአብይ አህመድን ገጽታ የዚህን ብልጽግናን ገጽታ ለመገንባት ተጠቅመውበታል። መድረክ ነበር፣ ህዝባዊ መድረክ ነው። እንዲህ አይነቱን ህዝባዊ መድረክ ህዝባዊነቱን ጠብቆ እንዲሄድ ማድረግ ሲገባ ጠልፈው ለገጽታ ግንባታ ለመዋል ነው የተጠቀሙበት በዚህ ዓመት። ይሄ በጣም ያሳዝናል። እነኚህ እንስሶች አይገባቸውም እንጂ እንዲህ አይነቱን እንኳን መድረክ በመዝጋት ሆን ብሎ መክፈት ነበረባቸው። እንዲህ አይነቱን ነገር አሳፋሪ በሆነ መንገድ አሁን እስቲ የአዲስ አበባ ህዝብ በረሃብ እየተገረፈ የአዲስ አበባ ህዝብ ከቤቱ ወጥቶ ስራ ሄዶ ለመመለሱ እርግጠኛ ባልሆነበት የጸጥታ ስጋት ውስጥ ሆኖ የአዲስ አበባ ህዝብ ቤቱ በላዩ ላይ እየፈረሰ ጎዳና ተዳዳሪ ሆኖ በብዛት በረሃብ እየተቀጣ እንዲህ እንዲሆን ያደረገውን መንግስት ዛሬ ብልጭልጭ ነገር ሰራልኝ ብሎ አብይን እንዲያመሰግን አዳነች አቤቤን እንዲያመሰግን ማሰባቸው በራሱ እንደው የህዝባችንን እልቂት የመጀመሪያው ዓላማችን ነው። ይሄ ስርዓት መወገድ ያለበት። ሁለተኛው ግን ሀገራችንንም እያጣናት ይሄ መንግስት በተወሰነ ጊዜ እንዲቆይ እድል በሰጠነው ቁጥር የኢትዮጵያ ህልውና ከዕለት ወደ ዕለት ቆዳዋ እየጠበበ ሀብቷ እየተዘረፈ ብቻ ሳይሆን በዚህ እስከ መጪው ብዙ ዓመታት ድረስ ይህንን ሀብት የሚቆጣጠሩበት ምክንያት ሁኔታ እየተፈጠረ ያለበት ሁኔታ ስላለ ይህ ስርዓት በአፋጣኝ እንዲወርድ የሁሉንም እገዛ ያስፈልጋል። ስለዚህ እኔ የፖለቲካ ስትራቴጂያችንም ሆነ የፋኖ ስትራቴጂ ማተኮር ያለበት የተባበረ ትግል ማድረጉ ላይ ሌሎች የኢትዮጵያውያን ወንድሞቹ ጋር ለመስራት ፈቃደኛ ሆኖ መገኘት አለበት። በጣም encouraging ነው አሁን እየወሰዱ ያሉት የፖለቲካ ስልትና ስትራቴጂ በጣም የሚያስደምም progress እያሳዩን ነው። የበለጠ መጥራት አለበት። የበለጠ ደግሞ ያ በሁሉም መደገፍ አለበት። በሁሉም የፋኖ አደረጃጀት መደገፍ አለበት። አማራ ብቻውን በሚያመጣው ስርዓት የአማራን ጥቅምም ሆነ የኢትዮጵያን አንድነት ሊያስጠብቅ አይችልም። አማራ በህዝብ ቁጥርም በኢትዮጵያ ውስጥ በኢትዮጵያ ግንባታ ታሪክም ከፍተኛ ሚና የነበረው ህዝብ yes ይሄ ማንም አይክደው። ማንም ግን ኢትዮጵያዊነት 85 ብሔረሰቦች ያሉበት ሀገር ነው። ስለዚህ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራችን ወቅታዊ ጉዳይ በተለይም በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ዛሬም የአገዛዙ ወታደራዊ አዛዦች እያደረጉት ያለውን እንቅስቃሴ፣ ሰሞኑን በአማራ ክልል የነበረውን ሁኔታ መሰረት አድርገን እየተወያየን እንድንቆይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ በኢትዮጵያ አየር ኃይል በቀድሞው እንግዲህ በኃላፊነት አገልግሏል። በሰው ኃይልና ሀብት አስተዳደር በጊዜው እንግዲህ በኢኮኖሚክስም የመጀመሪያ ዲግሪውን ይዟል። በተለያዩ የግል ኩባንያዎች ውስጥ አገልግሏል። ዛሬም በዚህ በአሜሪካ በአትላንታ በሙያው በግል ኩባንያ ውስጥ እያገለገለ ይገኛል። የፋኖን እንቅስቃሴ በቅርብ ከሚከታተሉ ወገኖች መካከል ነው። ባለው ወቅታዊ ሁኔታ እየተወያየን እንድንቆይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበትክ? በአክብሮት በአንተ ጥያቄ ዛሬም ውይይታችንን እንቀጥላለን። እንኳን ደህና መጣ።
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበት? እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? አድማጮቻችንን እንደምሰነበታችሁ። በድጋሚ ስለጋበዝከኝ በጣም አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ሰሞኑን እየተደረገ ያለው ነገር ከካባ አልባሹ ብአዴን የሚያደርጋቸው እንቅስቃሴዎች ያው የሽፋን እንቅስቃሴዎች ጎን ለጎን እንግዲህ ያለውን አጠቃላይ ወታደራዊ ሁኔታ አማራን በ3 ወር ውስጥ ትጥቅ እናስፈታለን፣ ትጥቅ ብቻ አይደለም ቀበቶ እናስፈታለን ያሉት ብርሃኑ ጁላና ጓደኞቹ ባህር ዳር ነበሩ። ባህር ዳር ያደረጉት ግምገማ ከፋኖች እየወጣ ያለበት ሂደት አለ። በአጠቃላይ እንግዲህ ከዘመቻ መቶ ተራሮች በኋላ እያደረጓቸው ያሉ መፍጨርጨሮች አሉ። እነዚህን ተከትሎ ተጨባጭ እውነታው ምንድን ነው? በአንድ በኩል ፋኖን አዳክመናል፣ ፋኖን እየበተንን ነው ይባላል። በተቃራኒው ደግሞ የስርዓቱ ስልጣን አስጠባቂ ጦር ከጊዜ ወደ ጊዜ እየተሸረሸረ የመጣበት፣ ውጊያውን ባሰቡት ልክ መምራት ያልቻሉበትና ንጹሐንን ደግሞ በግልጽ እየወሰዷቸው ያሉ ጭፍጨፋዎች በዓለም አቀፍ መገናኛ ብዙሃን ጭምር በዓለም አቀፍ መድረክ ጭምር ኢትዮጵያን አማራ ብሔር ተወላጆች በጠሯቸው ተቃውሞዎችም ለማጋለጥ እየተሞከረ ነውና ባህር ዳር አካባቢ ሰሞኑን የሚደረገው ሽርጉድና የነ ብርሃኑ ጁላ ግምገማ እንዴት ነው እየተከታተልክ ያለው?
እሺ፣ አመሰግናለሁ አቶ ሀብታሙ። እንግዲህ ምርኮኛው ብርሃኑ ጁላ ባህር ዳር ነው የሰነባበተው ሰሞኑን። ባህር ዳር ከመሄዱ በፊት አስቀድመው በርካታ የጦር ጀቶችን፣ በርካታ ድሮኖችን እና የጦር ሄሊኮፕተሮችን እና ከፍተኛ ተተኳሾችን እና ከባድ መሳሪያዎችን በሙሉ በአየር ኃይል ማጓጓዣ አውሮፕላኖች ብቻ ሳይሆን ባለን መረጃ ከዩናይትድ አረብ ኤምሬትስ ባገኟቸው ወይም በተዋሷቸው ወይም በስጦታ በተሰጣቸው ሊሆን ይችላል። እሱ መረጃ የለኝም። በእነሱን አርማ የ UAE ን አርማ ባላቸው የካርጎ ወይም የጭነት አውሮፕላኖች ሳይቀር በጣም ከፍተኛ መሳሪያ ወደ ባህር ዳር ሲያግዙ ቆይተዋል። ብርሃኑ ጁላ ወደ ባህር ዳር ከመምጣቱ በፊት ከፍተኛ የኃይል ክምችት በክልሉ ውስጥ አስገብተዋል። ይህን ያደረጉበት ምክንያት እንግዲህ ቀደም ሲል ባለፉት ውይይቶች እንደገለጽነው ከዘመቻ መቶ ተራሮች በኋላ የተጎነጩት ሽንፈት አንዱ ነው። በሁለተኛ ደረጃ በሁሉም በጎንደር በመተማ አካባቢ ያን ዞን ፋኖ የውጭ ኮሪዶር ሊያስገኝለት የሚያስችል እና ትግሉንም ወደ ከፍተኛ ደረጃ ሊያደርስ የሚችል ይሄ ኮሪዶር ተገኘ ማለት የውጭ access የውጭ መውጫና መግቢያ መስመር የሆነው የመተማ ኮሪዶር አካባቢ ከፍተኛ ትንቅንቅ እየተደረገ ያለበት ጊዜ ነው። በጎጃም ፋኖ፣ በወሎ ፋኖ፣ በሸዋ ፋኖች እንዲሁ ከፍተኛ ትንቅንቅ እየተደረገበት ያለ ጊዜ ነው እና በእነሱ ግምገማ አስቀድመው እንግዲህ ፋኖን እናጠፋለን በአጭር ጊዜ ውስጥ ብለው የተከማቸ የመሳሪያ ብቻ ሳይሆን የኃይል ክምችት አለ። ያን ተከትሎ ይሄንን እንዴት እንደሚፈጽመው እንዴት እንደሚከውነው ለመምከር ነው ብርሃኑ ጁላ ባህር ዳር የገባው። በጣም የሚያሳፍረው እና መቼም እነዚህ በድን ይሏቸዋል ብዙዎቹ፣ እውነትም በድኖች እና በታሪክ ውስጥ ምናልባትም በአማራ ታሪክ ውስጥ ታሪካቸው እስከ መጨረሻው በጥቁር ቀለም እና በጨለማ ተጽፎ አሳፋሪ የአማራ ትውልዶች ተደርጎ የሚታዩት እነዚህ የብአዴን ፍጡሮች ዝንተ ዓለም አማራን እንዳሳፈሩ ነው። ገዳዮቹን እያመጡ ሲሸልሙ የብርሃኑ ጁላ የመጀመሪያው አይደለም። ከዚህ በፊትም ሽመልስ አብዲሳን ሸልመዋል፣ አብይ አህመድን ሸልመዋል፣ አዳነች አቤቤን ሸልመዋል፣ ጣይቱ ብለው ስም ሰጥተዋል። እና እነዚህ የአማራ ጉዶች ከአማራ ማህፀን የተፈጠሩ ጉዶች አሁንም ብርሃኑ ጁላ የአማራን ሕዝብ በጅምላ በድሮን እና በጀት እየጨፈጨፈ ባለበት ወቅት ጋሻና ጦርና ካባ አልብሰውታል። ግን የለበሰው ካባ ከትከሻው ሳይወርድ ጀግኖቹ ፋኖች ለመጀመሪያ ጊዜ በፋኖ የትግል ታሪክ ውስጥ አንድ ሄሊኮፕተር መጥተው ተዋጊ ሄሊኮፕተር መጥተው ባህር ዳር ላይ ከስክሰውታል። በዛም ሰዎች ሞተዋል። እስከ ወዲያኛው የቆሰሉም እንዳሉ ነው የሚገመተው። እንግዲህ ብርሃኑ ጁላ ሰሞኑን ባህር ዳር ከገባ በኋላ ወደ ዋዲ እየተዘዋወረ ቆይቶ ግምገማ ሲያደርግ ቆይቶ የእዝ አዛዦችን ሰብስቦ ካረጋ ከበደ ጋራም ሆነው ግምገማ አድርገው የግምገማውን ውጤት ዛሬ ከፋኖ አካባቢ አመራሮች የወጣ መረጃ አይቻለሁ። በዛ መረጃ መሰረት እንግዲህ የግምገማው ውጤት እስከ ታህሳስ 30 ጦርነቱን በአሸናፊነት ማጠናቀቅ አለባችሁ። እስከ ታህሳስ 30 ማለት እንግዲህ ከ2 ወር ጊዜ ያነሰ ነው። ይሄ ጊዜ ካልቻል መከላከያውን ከክልሉ ለማስወጣት እንገደዳለን የሚል ቀጭን ትዕዛዝ ጁላ እንዳስተላለፈ ነው የሰማነው። ሁለተኛ ማሸነፍ ያልቻሉበትን ምክንያት ሲገልጹ ሲገመግሙ በእነ አረጋ ከበደ አመራር ምክንያት ነው የሚል ብሌሙን ወይም ወቀሳውን እንደገና ወደ ካድሬዎቹ እና ወደ የአማራ ብልጽግና አመራሮች ጣቱን እንደቀሰ ያሉትን አመራሮች አጽርተህ ይሄን ውጊያ ህዝቡም ተቀላቅሎ ደግፎህ አቀናጅተህ ካድሬውም ራሱ እየተዋጋ ሚሊሻውም ራሱ እየተዋጋ መከላከያ ብቻ አይደለም ይሄንን ነገር በአሸናፊነት እንድንወጣ ማታደርጉ ከሆነ የሚል ጥብቅ ማስጠንቀቂያ እንደተሰጠውና እንግዲህ ቀጣዩ ጊዜ ለካድሬዎች ከፍተኛ ትኩረት የሚሰጥበትና እስካሁንም ድረስ በጣም ብዙ ካድሬዎች እየታሰሩ ነው። እስካሁንም ድረስ ማለት ነው። እነዚህ ካድሬዎች ከዚህም በኋላ እንደ ትዕዛዝ በአሁን በተደረገው ግምገማ በብርሃኑ ጁላ ግምገማ መሰረት እነዚህ ካድሬዎች ላይ የሚደረገው ግምገማ እንደሚቀጥልና ዋናው የነሱ target አማራነት ስለሆነ አማራ ማጥፋት ስለሆነ ይሄ ሆዳም ካድሬ በሁለቱም ወገን እየተቀጠቀጠ ነው። በራሳቸውም በነ ብርሃኑ ጁላ እና በአብይ አህመድም የሚታመን አይደለም። እንደገና ፋኖች ደግሞ በትግሉ ላይ በሚፈጥሩት ሰንቃራና ለአራጁ እና ለገዳዩ አገዛዝ ለሆዳቸው አድረው የራሳቸውን ሕዝብ በሚያስጨፈጭፉት ላይ ጨከን ያለ እርምጃ መውሰድ የጀመሩበት ጊዜ በመሆኑ ይህ ካድሬ በሁለቱም ወገን የሚደርስበት ጥቃት እንደሚቀጥል ማሳያ የሆኑ መመሪያዎችን ያወረደው ብርሃኑ ጁላ። ስለዚህ የካድሬው ምክር እንግዲህ ሚናችሁን መለየት ነው። ወይ ከህዝባችሁ ጋር ሁናችሁ ይህን ጠላት በህዝባችሁ በራሳችሁም ላይ የመጣውን ጠላት ከህዝባችሁ ጋር ሆናችሁ መታገል ነው፣ ወይም ደግሞ ለሆዳችሁ ስትሉ ተንበርክካችሁ እናንተንም በሚገላችሁ ወገናችሁንም በሚገለው እናንተም እየሞታችሁ ከነሱ ጎን ሆናችሁ የራሳችሁን ህዝብ መታገል ነው። ይሄንን ስትመርጡ ያው ባንዳነታችሁ እስከ ትውልድ ድረስ የሚተላለፍ ሆኖ እንዲቀጥል ማፈሪያዎቹ ናችሁ፣ ግን ከሞትም እንደማታመልጡ የሚያሳይ መሆኑን ልትገነዘቡት ይገባል። ይሄ ነው እንግዲህ የወረደው ነገር። ሌላው ከወለጋ ለማንቀሳቀስ አንድ ኮር ለማንቀሳቀስ ወስነዋል። አንድ ኮር ማለት በርካታ ክፍለ ጦሮችን የያዘ ነው። እንግዲህ እንዲህ አይነት ክፍለ ጦር ከወለጋ በሚያንቀሳቅሱበት ጊዜ የሚጭረው ጥያቄ አለ። በመጀመሪያ ደረጃ ወለጋ ውስጥ ከፍተኛ የሆነ የኦላ ወይም ኦሮሞ ነጻነት ግንባር ሰራዊት እንቅስቃሴ የሚያደርግበትና ጦርነቱም ግጭቱም እንደቀጠለ ያለበት ሁኔታ ነው። ያ ወለጋ ተቆጣጥረውት ነው ወይስ ያ አያሰጋንም የኛው ናቸው ነው መልእክቱ። ስለዚህ እዛ አካባቢ ያለውን ጦር ኮር አንድ ኮር ሙሉ አንቀሳቅሰው በጎጃምና በወሎ ለማስፈር መወሰኑን አብስሯቸዋል። እነዚህ ነገሮች እንግዲህ የሚያሳዩት ገምግመው የሚያሳዩት ነገር አዲስ ነገር አይደለም። ያልተሞከረ ነገር ከመሬት በታች በዚህ አገዛዝ፣ በዚህ ወራሪ ሰራዊት፣ በዚህ ገዳይ ፋሽስታዊ የሆነ አምባገነን መንግስት በአማራ ህዝብ ላይ ህዝቡን ለመጨረስ፣ ለመጨፍጨፍ እና አንገቱን ለማስደፋት በክልል ውስጥ ወረራ አድርገው በአስቸኳይ ጊዜ አዋጅ ውስጥ አሁንም ባልታወጀ ግን በወታደራዊ አመራር ውስጥ እንዲገኝ ባደረጉት የአማራ ህዝብ ላይ ተለዋዋጭ የሆኑ እቅድና ስትራቴጂ በማውጣት ያልተሞከረ ነገር የለም። አሁንም ይሄ ሙከራ ከበፊቱም የተለየ ነገር አይደለም። የሚያመጣውም ለውጥ የለም። ለምንድን ነው ይሄ የምለው? አንደኛ ነገር ከዚህ በፊት በተመሳሳይ የሆነ የዘመቻ እቅዶችን ገና ከመነሻው ለማክሸፍ የሚያስችል የፋኖ ተጋድሎ አደረጃጀትና አቅም ተፈጥሯል። በአሁኑ ጊዜ ሺህ ጦር ቢያመጣ ሚሊዮን ጦር ቢያዘምት በአማራ ክልል ላይ ይህን ጦርነት ይህን ተጋድሎ ሊያሸንፈው አይችልም። በሁለት ምክንያት፣ አንደኛ ትግሉ ፍትሃዊ ነው። የፋኖ ትግል ፍትሃዊ ነው። ይሄ በዓለምም የተረጋገጠ ነው። ሁለተኛ ህዝባዊ ነው። ህዝባዊ መሆኑን ፋኖቻችን በሚነግሩን ብቻ አይደለም፣ ዓለም አቀፍ ጋዜጦች፣ ጋዜጠኞች ሳይቀሩ በቦታው ተገኝተው ያረጋገጡት ነገር ነው። እነ ሲሞን ቬራ የተባለ independent journalist እና photographer በጎጃም እና በሌሎችም አካባቢዎች ተዘዋውሮ በአካል ተዘዋውሮ ህዝቡን አነጋግሮ ያገኘው ነገር ቢኖር ምንድን ነው? የአማራ ህዝብ ከሰራዊቱ ጥቃት ሊከላከልላቸው የሚችለው ደህንነታቸውን ሊያስጠብቀው የሚችለው ፋኖች ልጆቹ መሆናቸውን እንደነገረው ነው ለዓለም ህዝብ ያሳወቀው። እና ይሄ ሳይታለም የተፈታ ነው። የፋኖች የድል ምስጢር ዋናው ህዝባዊ መሆኑ ነው። በህዝብ የተደገፈ ነው። ይህን ትግል እና ይህን ፍትሃዊ ትግል ይህን ራስን ለማዳንና ከህልውና ጥፋት የሚደረግን ትግል በድሮንም በአውሮጀትም በሄሊኮፕተርም በሮኬትም በመድፍም ልታጠፋው የምትችለው ትግል አይደለም። ሰላማዊ ሰዎችን ልትጨፈጭፍ ትችላለህ፣ ልትገድል ሊገድሉ ይችላሉ። ነገር ግን ትግሉ አይቆምም። በመጀመሪያ ደረጃ እንዲያውም ህዝቡን የበለጠ እያስቆጣ፣ ህዝቡ ለሰላም ያለውን ተስፋ አጨልሞ ሁሉም ትግሉን እንዲቀላቀል የሚገፋፋ እንደሚሆን ነው። የአገዛዞች፣ ፋሽስታዊ አገዛዞች በህዝብ ላይ ጭፍጨፋ በሚያደርጉበት ጊዜ የአገዛዙን ውድቀት ያፋጥነዋል እንጂ አገዛዙን አሸናፊ አድርጎ በታሪክ ላይ ሰምተን አናውቅም። በደርግም ላይ የደረሰው ከዚህ በፊት ይሄ ነበረ። አሁንም ይሄ ስርዓት ደግሞ ከማንም በኢትዮጵያ ውስጥ ከነበሩ መንግስታት ሁሉ ታይቶ በማይታወቅ መንገድ ደመጠጭ የሆነ፣ በሚሊዮኖች የሚቆጠር ህዝብ በአጭር ጊዜ ውስጥ የጨረሰ፣ ምናልባትም እስካሁን ድረስ በኢትዮጵያ ከተካሄዱ ጦርነቶች ተደምረው እንኳን ለብዙ ዓመታት ለብዙ መቶ ዓመታት የተደረጉ ጦርነቶችን ደምረህ ባለፉት 5 እና 6 ዓመታት ያለቀውን ህዝብ በኢትዮጵያ ያለቀ አይመስለኝም በጦርነት እና በእርስ በርስ ግጭት ማለት ነው። ይሄ ሁሉም የሆነው እንግዲህ ጠላት ከውጭ ሳይመጣብን እርስ በራሳችን መንግስት በሚደረግ ጭፍጨፋ የተደረገ ነው። እና የዚህ ስርዓት፣ የዚህ ፋሽስታዊ ስርዓት በዓለም ላይ አይተናቸው ሲጠፉ መጨረሻ ላይ ውርደት ብቻ ሳይሆን አሰቃቂ በሆነ ሁኔታ ከስልጣናቸው ተባረው ጣታቸው እየተቆረጠ ምላሳቸው እየተቆረጠ በአሸናፊዎቻቸው በስቃይ የሄዱትን እነ ሳሙኤል ዶን፣ እነ ኢዲ አሚንን፣ እነ በርካታ እነ ጋዳፊን፣ እነ ፖልፖትን፣ እነ ሂትለርን፣ እነ ሙሶሊኒን የሚያስታውስ ነገር ነው። የዚህ ዕጣ ፋንታ ነው የሚደርሳቸው። እነዚህ ሰዎች ለፍትህ ይቀርባሉ። ይህን ንጹህ ህዝብ ያለምንም ምክንያት የራሳቸውን ህዝብ በጠላቶቻችን ተገዝተው በጠላቶቻችን በሚያገኙት ገንዘብ በሚዘርፉት ገንዘብ መሳሪያ እየሸመቱ የድሃ ልጅ እያዘመቱ እርስ በርሱ የሚያጨራርሱት ነገ የፍትህ አደባባይ ላይ ሲቆሙ የዚህ ህዝብ የሚፋረዳቸው ፍርድ ምናልባትም ከቁጥጥር ውጭ የሚሆን እንደነዚህ አሁን ቅድም ስማቸው እንደጠቀስኳቸው መሪዎች አይነት በአሰቃቂ ሁኔታ እልሁንና ያደረጉት ወንጀል የፈጠሩት እልቂት እና ሁኔታ ምንም በማድረግ የምትመልሰው ነገር አይሆንም እና ይሄንን ነው እየፈጠሩ ያሉት በህዝቡ ስሜት ላይ በአሁኑ ሰዓት። በእርግጥ የፋኖ ትግል ፍትሃዊ ነው፣ በፍትህ በርትህ የሚያምን ትግል ነው። ያም ሆኖ ግን እነኚህ ዘር ጨራሾች በጦር ወንጀል ተከሰው በዓለም አቀፍ ፍርድ ቤት የሚገተሩበት እና በህዝብም ደግሞ ፍርዳቸውን የሚያገኙበት ጊዜ በናፍቆት ነው የምንጠብቀው። የሚሆነው ይሄ ነው። እየተደረገም ያለው ደግሞ ይሄ ሁሉ እቅድ እየወጣ በሌላ በኩል በፋኖዎች በኩል ምን እየተደረገ ነው የሚለውን ስናይ የፋኖዎች በኩል በመጀመሪያ ደረጃ ከቀን ወደ ቀን ከሳምንት ወደ ሳምንት የፋኖ ተጋድሎ አቅሙ፣ የውጊያ ጥበቡ፣ የውጊያ ስልቱ እጅግ በጣም በሚያስደምም ሁኔታ ረቂቅ እየሆነ የመጣበት ጊዜ ነው። ፋኖዎች አይደለም ሊሸነፉ በዚህ ለብለብ ሰራዊት እና በግዴታ ተሰብስቦ የራሱን ወገን ላይ እንዲተኩስ የሚመጣ ሰራዊት ሊያሸንፈው ቀርቶ ምንም የማይታሰብ ነገር ነው። እልቂቱን ሊገፉበት ነው የወሰኑት። የፖለቲካ መፍትሄ እያሰቡ አይደለም። የፖለቲካ ጥያቄዎችን በመመለስ እና ስልጣን እስከ መልቀቅ ድረስ የሚያደርስ ሁኔታ ላይ እንደማያመጡ ካለፉትም ዲክቴተሮች ወይም አምባገነኖች ታሪክ የምንገነዘበው ነው። ተገደው ካልሆነ በስተቀር ተዋርደው ካልሆነ በስተቀር ከስልጣን ሊወርዱ እንደማይችሉ አሁንም እያየናቸው ነው። እናሸንፋለን ብለው ሳይሆን ያው የመጨረሻዋን የውድቀት ለመጎንጨት አንድ ወርም ሁለት ወርም ሶስት ወርም የሚያቆያቸው ከሆነ ህዝቡን ከመጨረስ እንደማይመለሱ አውቀን እኛ ህዝባችንን እልቂት በሚቀንስ መንገድ የውጊያ ጥበቡን እና በሎጂስቲክስም ደግሞ ትግሉን በመርዳት ዛሬ ፋኖ የደረሰበትን የላቀ ደረጃ የበለጠ የላቀ ደረጃ እንዲደርስ በማድረጉ ማገዝ ነው የሚጠበቅብን። ዛሬ ፋኖች አይደለም መሳሪያ ከውጭ በማስመጣት ሳይሆን በራሳቸው አቅም እንኳን በራሳቸው ሳይንቲስቶች በራሳቸው ፈጠራ ዛሬ የራሳቸውን መሳሪያ ፈጥረው የመከላከያ መሳሪያ ፈጥረው ራሳቸውን ለመከላከል የሚያስችል አቅም ላይ ደርሰዋል። በፋኖ ተጋድሎ ታሪክ ውስጥ ለመጀመሪያ ጊዜ የተዋጊ ሄሊኮፕተር መጥተው የጣሉበትን ሁኔታ ባህር ዳር ላይ ሰሞኑን ብርሃኑ ጁላ ያጠለቀውን ካባ እና የያዘውን ጦር እና ጋሻ ሳያስቀምጥ እዛው ፊቱ ላይ የጦር ሄሊኮፕተር ተመቷል። በዚህ የውጊያ ልህቀት ላይ ነው ያሉት። ዛሬ ይሄ ከሆነ ነገ የዚህ የፋኖ ተጋድሎ በአገዛዙ ብልጫ ያገኘበትን የቴክኖሎጂ የድሮን፣ ጸረ ድሮን እና ሌሎችም የአየር መሳሪያዎች ሳይቀሩ እንግዲህ ከዚህ በኋላ ራስን በመከላከል በሚደረገው ግብግብ ፋኖ ወደዛ እየተቃረበ መሆኑን እያሳየን ያለው፣ ድል እየተቃረበ መሆኑን የሚያሳይ ነገር ነው። ሺህ ጊዜ የሚያወጡት እቅድ ምናልባትም ንጹሐንን ህዝብ በመጨረስ በመጨፍጨፍ ግፉን ያለውን ሁኔታ ቁጭቱን ይጨምሩብን እንደሆነ ነው እንጂ ትግሉን እንደማያሸንፉት ግን በእርግጠኝነት አይደለም። እኛ የነሱ ግምገማም የተቀበለው ይመስለኛል። ይሄን ባይቀበሉ ኖሮ ሰራዊት በቃ ከአማራ ክልል ለማስወጣት ሳይቀር እቅድ አይዙም። ይሄን ያደርጉታል ብዬም እንኳን ባላስብ ቢያንስ እዛ ያለው ካድሬ አይ በቃ መከላከያማ ከወጣ እኛ እኮ እዚሁ በፋኖ ልንያዝ ነው ወይም ስልጣናችንን ልናጣ ነው፣ ገንዘባችንን ልናጣ ነው፣ ይሄን ገንዘብ የምንሰርቀውን የምንዘርፈውን ልናጣ ነው ብለው ወጥረው እንዲታገሉ ለማድረግ እንጂ እኔ ሰራዊቱ ካልተሸነፈ ካልተገደደ በስተቀር በራሱ ፍላጎት አማራ ክልል ለቆ ይወጣል የሚል ግምገማ የለኝም በራሴ። ነገር ግን ተሸንፎ ይወጣል። በእርግጠኝነት ተሸንፎ ካልሆነ በስተቀር በራሱ ፍላጎት ቀን ቀጠሮ ሰጥቶ ያውላችሁ ብሎ ጥሎ የሚሄድበት ሁኔታ አይኖርም። ስለዚህ ለዛ መዘጋጀት ያስፈልጋል። ግን የእነሱን የግምገማ ውጤት በዚህ መንገድ ነው የምንረዳው። ተጋድሎው ቀጥሏል። ዛሬ ፋኖ የውጭ access ኮሪዶር ለማግኘት በሚያስችል ሁኔታ በጎንደር ፋኖች በመተማ ኮሪዶር አካባቢ ከፍተኛ ተጋድሎ እየተደረገ ነው። እስከ 5-6 ቀን የፈጀ የከበባ እና ውጊያ ከባድ መሳሪያውን ድሮኑን ተቋቁሞ የጎንደር ፋኖ ከፍተኛ ተጋድሎ እያገኘ ነው በመተማ አካባቢ። ምናልባትም የፋኖ ቅንጅትና ትብብር ከዚህ በተሻለ ሁኔታ ቢሆን ኖሮ ሁሉም የአማራ ተጋድሎ ፋኖች ይህን ትግል በመደገፍ ፋኖ የውጭ ኮሪዶር እንዲገኝ የሚደረገውን ትንቅንቅና ትግል በመተጋገዝ የዛን አካባቢ መቆጣጠር ሙሉ በሙሉ መቆጣጠርና ምናልባትም አገዛዙ ሁለተኛ ወደዛ በማያስብበት ሁኔታ የመከላከያ ወረዳዎችን በማጽናት እና ብቅ ሲል በመምታት እና ብቅ እንዳይደርስም በማድረግ ዙሪያውን ነፃ መሬት በዛ አካባቢ ለማግኘት ቢሞክር የለፋኖ የመጨረሻ ለሚደርስበት ግብ የማሸነፍ ግብ እና ዓላማ ትልቅ ትርጉም ያለው ትግል ስለሆነ ያ ኮሪዶር በአሸናፊነት ለመወጣትና ለመያዝ እስከ ውጭ ድረስ ግንኙነት በመፍጠር ከፍተኛ ጥረት ማድረግ አለበት ብዬ አስባለሁ። ሁሉም መረባረብ ያለበት ይመስለኛል። አሁንም እየተመካከሩ እየተናበቡ ይሄን ነገር አንዳንድ ውጊያዎችን በማድረግ ላይ ቢሆኑም ከዚህ የበለጠ መናበብ ያስፈልጋል እና
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ በአንድ በኩል አሁን ለዲፕሎማቲክ ማህበረሰቡም የአብይ አገዛዝ እንግዲህ በየካድሬዎቹ ስብሰባ ሲያራምዳቸው የነበሩ አቋሞችን መሰረት አድርጎ ፋኖ መንግስትነትን ተቀብሎ መሳሪያውን ካወረደ እኛ ለመተባበር፣ ለመደራደር፣ ለመነጋገር ዝግጁ ነን፣ ከፈለጉ ክልሉን እናስረክባቸዋለን የሚሉ ውስጥ ውስጡን ቅስቀሳዎች አሉ። ነገር ግን ዲፕሎማቶች ደግሞ በተጨባጭ ያለውን ሀቅ በተመለከተ መሰረት አድርጎ ማብራሪያ እንዲሰጥ ጠይቀውም ምላሽ ማጣታቸውን የሚገልጹ መረጃዎች አሉና ምናልባት ባህር ዳር ላይ ጦር አዛዦቹን ሰብስቦ የቀድሞ ምርኮኛ ብርሃኑ ጁላ እስከ ታህሳስ 30 ድረስ ከፈለግን ክልሉን ለቀን እንወጣለን የሚለው ይሄ ጨፍጫፊ ኃይል በአንድም ሆነ በሌላ መንገድ ተገፍቶም ቢወጣ ከተጠያቂነት የሚድንበትና 4 ኪሎ ላይ ተቀምጦ መንግስት ሆኖ ሊቀጥል የሚችልበት እድል አለ ወይ? ምክንያቱም የምዕራቡም ዓለም ሌላውም እንግዲህ የኢትዮጵያን ሁኔታ የሚከታተል ወገን ሁሉ በአግባቡ ችግሩን መረዳት አያስፈልግም ወይ? አብይና ጓደኞቹ ከዚህ በኋላ እዛ ወንበር ላይ ህጋዊ ሆነው የሚቀጥሉበት አግባብ በምን መንገድ ነው የሚለውን በተለይ የውጭ ኃይሎች ነገሩን በአግባቡ መረዳት አይገባም ወይ? ቀደም ሲል እንደተባለው ይሄ እንግዲህ ገለልተኛ ጋዜጠኛ ሳይመን ቬራ መሬት ላይ ድረስ ገብቶ ህዝቡ ምን እየደረሰበት እንደሆነ ከድሮን ጥቃቱ አጠገብ የታዘበውን እንግዲህ የሚፈጸመውን ግፍ ሁሉ ለዓለም ያጋለጠበት ነው። እንግዲህ አንዳንዶቹ መገናኛ ብዙሃን ዛሬም አይተው እንዳላየ የሚሆኑበት የእሱን ዘገባ ጭምር ለማስተናገድ ፍላጎት እንደሌላቸው የሚደርሱን መረጃዎች ይገልጻሉና በተጨባጭ ይሄ ኃይል 4 ኪሎ እስካለ ድረስ ሰራዊቱ ወጣ አልወጣ ትግሉ ይቆማል ወይ?
አይ ትግሉማ አይቆምም። እነሱም እኮ ያውቁታል። አንደኛ፣ ሁለተኛ የፋኖም አዛዦችና ኃላፊዎች እኮ በግልጽ ለውጭ ሚዲያዎችም የገለጹትና ሳይመን ባጠናከረው ዘገባ ላይ የጻፈውም አንዱ የፋኖ መሪዎች የሰጡትን ቃል የሚያሳየው ግቡ ይህን ስርዓት ማስወገድ፣ ይሄ ስርዓት እስካልተወገደ ድረስ የአማራ የህልውና ትግል ሊረጋገጥ አይችልም። አንድ ሁለተኛ ነገር ደግሞ ሁልጊዜ በጦርነት መኖር አይቻልም እና ሰራዊቱ ከአማራ ክልል ለቆ ወጣ ማለት የአማራ የህልውና ትግል ተረጋገጠ ማለት አይደለም። በብዙ ምክንያቶች፣ አንደኛ ከክልሉ ውጭ ሆኖ ጥቃት የማድረስ አቅም አለው። መንግስት ነው። መንግስትነቱን ከአራት ኪሎ እስካልተነሳ ድረስ ከደብረ ዘይት ወይም ቀረብ ባሉ የአካባቢው ከተማዎች ወይም ከአፋር ካሉ ከተማ እየተነሳ የአማራን ህዝብ በድሮንም በአውሮፕላንም የማጥቃት አቅም አለው። ይሄንን ሊያደርሱ የሚችሉ መሳሪያዎችን የታጠቀ ነው። እንደሱ 35 የመሳሰሉ የጦር አውሮፕላን በቅርቡ ከዩናይትድ አረብ ኤምሬትስ ችሮታ ያገኛቸው አውሮፕላኖች፣ የጦር አውሮፕላኖች ከደብረ ዘይት ተነስተው አማራ ክልል አጥቅተው መመለስ የሚያስችል የርቀት range መብረር የሚችሉ ናቸው። ባህር ዳርን ስለተያዘ ወይም ባህር ዳርን ስለማይጠቀምበት የአማራ ክልል በጦር በጀቶች አይደበደብም ማለት አይደለም። በሄሊኮፕተር ላይደበደብ ይችላል። የበረራ ርቀታቸው በጣም የተወሰነ ስለሆነ በድሮን እና በአውሮፕላን ግን ጥቃቱ ይቀጥላል። ይሄን እኮ በተግባርም ትግራይን ለቆ ከወጣ በኋላ የወራሪው ሰራዊት ያደረገው ይሄንን ነው። ትግራይን ለቆ ወጣ። የትግራይ ኃይሎች ተከትለው ሰራዊቱን እያጠቁ ወደ አማራ ክልል ድረስ ደረሱ። የአብይ አህመድ ግን በድሮንና በአውሮፕላን በርካታ የኢኮኖሚ ተቋማትንና ከተሞችን፣ የልማት ተቋማትን እና ህዝቡንም የጨፈጨፈው በአውሮፕላንና በድሮን ለቆ ከወጣ በኋላ ነው። ስለዚህ ለቆ ወጣ ማለት አማራ እረፍት አገኘ ወይም እልቂቱ ይቆማል ማለት አይደለም። ነገር ግን ትልቅ opportunity ይፈጥራል። ያ opportunity አማራ በአንድ ልብ አሁን የአማራን ትግል ወይም የፋኖን ተጋድሎ ከፍተኛ ፈተና ውስጥ የከተተው unlike ትግራይ በተደረገውን ጦርነት ጋር ስናወዳድረው የትግራይ ህዝብ አስተማሪውም ስራውን ትቶ፣ ኢንጂነሩም ስራውን ትቶ፣ ሐኪሙም ስራውን ትቶ፣ አቅም ያለው ሁሉ ጠመንጃውን ይዞ እዛው ውጊያ በሚያደርግበት ቦታ እየሰለጠነ በሚችሉ ትንሽ መሳሪያ መክፈት መግጠምና መተኮስ በሚችሉት እየሰለጠነ መሳሪያ ይዞ ተዋግቶ ነው ከክልሉ ያስወጣው መከላከያ። ያ በአማራ ክልል ውስጥ እየሆነ አይደለም። በአማራ ክልል ውስጥ የተወሰኑ ወጣቶች በፋኖ መሪዎች አደረጃጀት ስር ሆነው አደረጃጀት ፈጥረው በሚያደርጉት ጥቃት ነው መከላከያን እያረገፉት ያሉት፣ እየበተኑት ያሉት። በሌላ በኩል ይሄ ፋኖ ትግል የሚዋጋው ፋኖ እየተዋጋ ያለው ከወራሪው ሰራዊት ጋር ብቻ አይደለም። ራሱ አማራ በሆነው ሆዳም አማራ በሆነው ሚሊሻ እና አድማ በተና እና ካድሬ ነው እየተወጋ ያለው። ስለዚህ የነሱን ሚና ዜሮ ሊያደርገው ስለሚችል ውጊያው በቀጥታ ከመደበኛ ሰራዊቱ ጋራ ብቻ ስለሚሆን ይሄ ካድሬው ወይ እጅ ይሰጣል ወይ ለፍትህ ይቀርባል ወይ የፋኖ አደረጃጀት እንግዲህ በሚሰጠው ወይም ህዝብ በሚሰጠው ውሳኔ መሰረት ምህረት ይደረግለት ይሆናል። አላቅም። እሱ እንግዲህ እነሱ ናቸው የሚወስኑት። ያ ስለሚሆን at least የእርስ በርስ ውጊያ ስለማይኖር አማራ በአንድ ልብ ወደ አንድ ዋናው ጠላቱ ወደ ማዕከላዊ መንግስት ጋር ብቻ ላይ ያተኮረ ትግል ያደርጋል ማለት ነው። ያ ለትግሉ አንድ ብቻ ይሆናል ለቀው ከወጡ ተገደውም ሆነ ወደው። እዛ በተረፈ ግን የትግሉ መቋጫ ከፋኖ አመራሮች የነገሩን ማዕከላዊ መንግስትን መቆጣጠርና ማዕከላዊ መንግስትን ከተቆጣጠሩ በኋላ ከሌሎች stakeholder ኦች ጋራ ከሌሎች የፖለቲካ ኃይሎች ጋራ በሚደረግ የሽግግር ሂደት እንግዲህ ስርዓት ለመገንባት እና ፍትሃዊ እና እኩልነት ያለበትን ነገር ለማምጣት የሚደረግ ጦርነት እና ከዚህ የጦርነት ውጤቱ ዳግም የአማራ ህዝብ ተጠቂ የማይሆንበት ሁኔታ የሚያረጋግጥ፣ ዳግም ኢፍትሃዊ የሆነ ስርዓት የማይፈጸምበትና የማይመጣበት ሁኔታ መፍትሄ ሰጥቶ የሚያልፍ እንደሚሆን ነው ተስፋ የምናደርገው። በዚህ በኩል እንግዲህ የፖለቲካ ግቦችን በሚመለከት ለእነሱ እንተወው፣ ለፋኖ አመራሮች እንተወው። ለዚህ ነው ምናልባትም አንድ ወጥ የሆነ የፖለቲካ ስትራቴጂ እና roadmap ም እንዲኖር የፋኖ አደረጃጀቶች ወደ አንድ እንዲመጡ ሁልጊዜም ቢሆን ጥረት መደረግ አለበት ብለን የምንናገረው። ያ ሲሆን የተለያየ የስትራቴጂ አይወጣም። አሁን ለምሳሌ የውጭ ጋዜጠኞች ወይም ሳይመን ራሱ ባደረገው Interview ወይም በአካል አግኝቶም ይሁን አላቅም፣ አስረስ ማረ ዳምጤን የአማራ ፋኖ በጎጃም የፖለቲካ ኃላፊና ምክትል ኃላፊና የፖለቲካ ኃላፊ እሱን ከሱ ያገኘውን ቃል እና ከአማራ ህዝባዊ ድርጅት እስክንድር ነጋን አነጋግሮ ያገኛቸውን ቃላቶች፣ የፖለቲካ ግቦች እና ሁኔታዎችን የተለያዩ የተወሰኑ ልዩነቶች አሉ በሁለቱ ሰዎች መካከል፣ በሁለቱ አደረጃጀቶች መካከል የቀረቡት የፖለቲካ ስትራቴጂዎች የተወሰነ ልዩነት አለ። በአማራ ተጋድሎና በአማራ አሸናፊነት ላይ የተለየ አይደለም፣ ሁሉም አንድ ናቸው። ግን የግብና ስትራቴጂ ጉዳይ ላይ የተለያዩ ነገሮች አሉ እና እነዚህን የተለያዩ ግቦች ወደ አንድ ማጥበብ ያስፈልጋል። ወደ አንድ ለማጥበብ ደግሞ ለዚህ ነው የፋኖ አደረጃጀት ወደ አንድ ይምጣ የምንለው። ወደ አንድ ሲመጣ ወጥ የሆነ የፖለቲካ ራዕይ፣ የፖለቲካ ግብ፣ የፖለቲካ roadmap ቢኖር ለዓለም አቀፉም community ጥሩ አረዳድን እንዲያገኝ ይረዳል። ምናልባትም በተለያዩ የፖለቲካ ኃይሎችም ውስጥ በኢትዮጵያ ውስጥ ባሉ የተለያየ interest ያላቸው የፖለቲካ ኃይሎች ውስጥ የፋኖን ትግል በስጋት የሚያዩትም በስጋት ማየት እንደሌለባቸው የሚያረጋግጥ መሆን ይጠበቅበታል ብዬ አምናለሁ። ሁልጊዜም ቢሆን እንደዛ ነው። ትግል ወዳጅን የሚያበዛ ጠላትን የሚቀንስ መሆን አለበት። የዚህ በአሁኑ ጊዜ የአማራ ጠላት በአሁኑ ጊዜ የህዝባችን ህልውና ጠላት ነው የተገኘው የብልጽግና አገዛዝና ይሄን የሚመራው አብይ አህመድና የሱ ካቢኔ፣ የሱ ፓርላማ፣ የሱ ካድሬ እና የሱ የሰበሰባቸው ምርኮ ጀነራሎች ሁለት ሶስት ስርዓት ላይ የተገለባበጡ በቅጥረኝነት ህዝብን እየጨረሱ ያሉ እነዚህ ለፍትህ እንዲቀርቡ የሚያደርግ የትግል ውጤትና ግብ እንዲሆን ይጠበቃል። ትግሉ የኢትዮጵያ ህዝብንም የአማራም ጠላቶች እነዚህ ናቸው። ከዛ በተረፈ ጸጉር እየሰነጠቅን ታሪክ እየመዘዝን የትናንት ቁርሾን እያመጣን ገሌም ገሌም እያልን ጠላት ልናበዛ የሚያስችል ጸጉር ስንጠቃ ውስጥ ከገባን ለትግሉ አይጠቅምም። የሚጠቅመው ለአብይ አህመድ። ሌላው መተባበር ነው ያለበት። ይህን ስርዓት ለመመንገል ይህንን አራዊት ስርዓት በምንም መመዘኛ የመንግስትነት ባህሪ የሌለው የዘራፊዎች ጥርቅም፣ የገዳዮች ጥርቅም፣ ወንጀል ሊከላከል መንግስት ዋና ዓላማ ወንጀል መከላከል አይደለም፣ ህዝቡን ደህንነት መጠበቅ ነው፣ የአገር ሉዓላዊነት መጠበቅ ነው። በሁሉም መለኪያ ይሄ መንግስት አንዱንም ራሱ ነው ዘራፊ፣ ራሱ ነው አጋች፣ ራሱ ነው ገዳይ። ስለዚህ ለህዝቡ ደህንነት አደጋ የሆነ መንግስት ለመጀመሪያ ጊዜ በኢትዮጵያ ውስጥ የተከሰተው ይሄ መንግስት ይመስለኛል። ከህወሓት ጋር ታግለናል። ባመጡት የፖለቲካ ስርዓት የዘር ፖለቲካ እዚህ እንደሚያደርሰን ያመን ሰዎች ህወሓትን ስንታገል ነው የኖርነው። ደርግ ጋር የታገሉ ሰዎች አሉ። ደርግ ፋሽስታዊ ነው፣ ደርግ ወታደራዊ መንግስት ነው። ደርግ ዲሞክራሲን ሊያመጣ ባለመቻሉ የተደረገ ትግል ነበረ። ነገር ግን እነዚህ መንግስታት በኢትዮጵያ ሉዓላዊነት ላይ ጥቃቶች በተፈጸሙ ጊዜ ህዝብ አስተባብረው ቢያንስ ቢያንስ ደግሞ ህዝብ ወጥቶ እንዲገባና ሰርቶ እንዲገባ የሚያስችል ሁኔታዎች ነው። ዲክቴተሮችም ቢሆኑ በኢህአዴግም ይሁን በደርግ ጊዜ እነዚህ እኔ ምን ብዬ ነው ገልጻ 20-25 ሚሊየን ህዝብ የዕለት ጉርስ ባጣበት ሀገር ውስጥ የእነ አዳነች አቤቤን ከንፈር surgery አድርጎ ለማስተካከል ብዙ ሺህ ዶላር የሚያወጡ ፍጡሮች እና እጅ ወድቃለች ኢትዮጵያ። እና በህዝባችን እልቂት የሚደሰቱ የሀገሪቱን resource እና ከጠላቶቻችን በሚያገኙትን ገንዘብ ለብልጭልጭ ነገር በመዋል አገር የገነባን የሚመስላቸው ህልማችንን እየኖርን ነው ብለው በየዕለቱ ጭፈራ ላይ ያለ የአውሬዎች ስብስብ ነው አድርጌ የማየው ይሄ መንግስት። ይሄ የአውሬዎች ስብስብ እውነቱን ለመናገር ከአንድ ዘር ብቻ የተወጣጣም አይደለም። እነሱን ያጀቡ የኛው ጉዶች የአማራ ጉዶች አብረው አሉ። ከምክትል ጠቅላይ ሚኒስትሩ ጀምሮ እስከ ደህንነት ቢሮ ሌላም ቦታ ያሉ በርካታ የአማራ ካቢኔዎች አሉ። ይሄ ስርዓቱ ነው። በዛ ውስጥ የታጨቀው ቢሮክራሲ በሙሉ የኢትዮጵያ ህዝብ ጠላት ነው፣ የአማራም ጠላት። ይህን ስርዓት ለማስወገድ ሁሉም እጁን ጣቱን መቀሰር ያለበት ብዬ ማምነውና እኔ ብዙ ጊዜ preach ማደርገው ኦሮሞም ይሁን አማራም ይሁን ትግሬም ይሁን ጉራጌ እጁን መቀሰር ያለበት ይሄን ጠላት ለማስወገድ መሆን አለበት። ይሄን ስናደርግ ብቻ ነው ከዚህ አውሬ ስርዓት የምንገለገለው። ያን ካላደረግን ግን ይሄ ስርዓት የሚያግዙት የኢትዮጵያ ታሪካዊ ጠላቶች ከዚህ በፊት ሲመኟት የነበሩ ሊያፈርሷት፣ ሃይማኖቷን ሊቀይሩ፣ እሴቶቿን ሊቀይሩ ያሉ የ Middle East ዋሃቢስቶች እና ሌሎችም ዛሬ በኢትዮጵያ ውስጥ አራጊ ፈጣሪ ሆነው በድሮን እያስደበደቡን ገንዘብ እየሰጡ እያስጨፈጨፉን ያሉ እነሱ ናቸው። እና እንዲያውም አልፎ ተርፎ የኢትዮጵያን ታሪካዊ ቦታዎች ሳይቀር በገንዘብ እየሸጡ ነው ሰምተናል።
ሰሞኑን ደብረ ዘይት እንደ ከተወለድኩበት ሀገር በላይ መወዳት ናት ደብረ ዘይት። ኑሬበታለሁ አየር ኃይል በምሰራበት ጊዜ ምናልባትም በፍቅር ከምወዳቸው ከኖርኩባቸው ቦታዎች ሁሉ መወዳት ከተማ ብትኖር ደብረ ዘይት ናት። እና እችን ከተማ ዛሬ ለዩናይትድ አረብ ኤምሬትስ እንደተሸጠች ነው 70-80% እየወጣ ያለው መረጃ። እና ይሄ ስርዓት ሲወጣ ሁሉም መዝገብ ይዞ እንደሚመጣ፣ ሁሉም የኢትዮጵያን መሬቶችና ሀብቶችን ተቀራምቶ እንደ ዓለም አቀፍ ጠላቶቻችን በሙሉ ኢትዮጵያ ላይ ሰፍረዋል። ስለዚህ ይሄንን ሁሉ እንደው የህዝባችንን እልቂት የመጀመሪያው ዓላማችን ነው። ይሄ ስርዓት መወገድ ያለበት። ሁለተኛው ግን ሀገራችንንም እያጣናት ይሄ መንግስት በተወሰነ ጊዜ እንዲቆይ እድል በሰጠነው ቁጥር የኢትዮጵያ ህልውና ከዕለት ወደ ዕለት ቆዳዋ እየጠበበ ሀብቷ እየተዘረፈ ብቻ ሳይሆን በዚህ እስከ መጪው ብዙ ዓመታት ድረስ ይህንን ሀብት የሚቆጣጠሩበት ምክንያት ሁኔታ እየተፈጠረ ያለበት ሁኔታ ስላለ ይህ ስርዓት በአፋጣኝ እንዲወርድ የሁሉንም እገዛ ያስፈልጋል። ስለዚህ እኔ የፖለቲካ ስትራቴጂያችንም ሆነ የፋኖ ስትራቴጂ ማተኮር ያለበት የተባበረ ትግል ማድረጉ ላይ ሌሎች የኢትዮጵያውያን ወንድሞቹ ጋር ለመስራት ፈቃደኛ ሆኖ መገኘት አለበት። በጣም encouraging ነው አሁን እየወሰዱ ያሉት የፖለቲካ ስልትና ስትራቴጂ በጣም የሚያስደምም progress እያሳዩን ነው። የበለጠ መጥራት አለበት። የበለጠ ደግሞ ያ በሁሉም መደገፍ አለበት። በሁሉም የፋኖ አደረጃጀት መደገፍ አለበት። አማራ ብቻውን በሚያመጣው ስርዓት የአማራን ጥቅምም ሆነ የኢትዮጵያን አንድነት ሊያስጠብቅ አይችልም። አማራ በህዝብ ቁጥርም በኢትዮጵያ ውስጥ በኢትዮጵያ ግንባታ ታሪክም ከፍተኛ ሚና የነበረው ህዝብ yes፣ ይሄ ማንም አይክደው ማንም። ግን ኢትዮጵያዊነት 85 ብሔረሰቦች ያሉበት ሀገር ነው። ስለዚህ ያንን disregard በማድረግ የሚመጣ የጸና sustainable የሆነ ሰላም አይኖርም እና ሁል ጊዜ ተረኝነት እንዳይመጣ መጠንቀቅ አለብን። ሁል ጊዜ inclusive ወይም ደግሞ አሳታፊ የሆነ ስርዓት መፈጠር እንዳለበት ማመን ይጠይቃል። ነገር ግን ጥያቄ ውስጥ ማይገባው ይህ ሁሉ መስዋዕትነት ተከፍሎ ካሁን በኋላ የአማራ ህዝብ መሳሪያው ጋር ነው የሚኖረው። የአማራ ህዝብ ከዚህ በኋላ ቀና ብሎ የሚያየው የለም። በህግ በስርዓት ይኖራል። በህግና በስርዓት በምንኖርበት ጊዜ ግን ማንም ከዚህ በፊቱ ትጥቁን አስፈቶ ረግጦ አዋርዶ በራሱ አገር ውስጥ ውክልናውን አጥቶ እንቅስቃሴው ተገድቦ እንደመጤ ልቀቅ እየተባለ እየተዋከበ ቤቱ በላዩ ላይ የሚፈርስበት ኢትዮጵያ አይኖርም እና ያንን ነው ማስጠበቅ ያለብን እንጂ inclusiveness ወይም አሳታፊነት ግን በጣም አስፈላጊ ነው። ስለዚህ እኔ በፋኖ መሪዎች ራዕይ በተለይም አሁን በቅርቡ እየሰማ ነው ያለው ራዕይ በጣም የሚያስደምም ነገር ነው። እስቲ እንደው ነቀፌታውን ብዙ በእኛ በኩል ጋብ አድርገን ምክር ግን ያስፈልጋል። አዎ መመካከር ያስፈልጋል ስህተት ሲኖር፣ ግን ነቀፋውን ባናበዛውና እነሱን ብናግዛቸው ይህን ስርዓት በአጭር ጊዜ ውስጥ የሚሆን ልናሳጥራለን ብዬ አምናለሁኝ። አቶ ሀብታሙ
ከልብ አመሰግናለሁ ሻለቃ አጥናፉ። በተለይ እንግዲህ ያው ከዚህ ቀደም ባለፈው ዓመት አንዱ ትግሉን ወደኋላ ካጓተቱት ጉዳዮች አንዱ ይሄ በሩጫ የፋኖን አንድነት ለማምጣት የሚባለው ያው በሀገር ውስጥም በውጭም ከበጎ ፍላጎት የተነሱ ሀሳቦች አሉ። በሌላ መንገድ ደግሞ ትግሉን በራሳችን መንገድ ካልጠቀለል ነው የሚል ኃይል አለ። ያ ያመጣው አደጋ አለ። ዛሬም ድረስ ያን እንግዲህ የዛ ቀውስ ውጤቶች አሉ፣ የሚታዩ ችግሮች አሉ። አንዳንድ አካባቢዎች ወደ አንድ የመጡ የፋኖ አደረጃጀቶችን መልሶ የማዳከም የተለያዩ ችግሮች የተፈጠሩበት ሂደት አለ። አሁን ደግሞ በተለይ አራቱ የፋኖ አደረጃጀቶች የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ እና የአማራ ፋኖ በወሎ ወደ አንድ ለመምጣት ከዚህ ቀደም የሚያደርጓቸው እንቅስቃሴዎች አሁን እንግዲህ መልክ እየያዘ እየመጣ እንደሆነ አልፎ አልፎ የሚሰሙ ነገሮች አሉና በተለይ አሁን የተባለው የአቋም ጉዳይ አሁን ይሄ ጋዜጠኛውም ሳይመን ቬራም እዛ በነበረበት ወቅት እንግዲህ የተንጸባረቁት አቋሞች አሁን ቀደም ሲል አንተም ያነሳቸው የኢትዮጵያን ተጨባጭ ሁኔታ የሚረዳ ዞሮ ዞሮ አማራ ህልውናው የሚከበረው እዛ ማዕከላዊ መንግስት ላይ አማራውም ሌላውም በማንነቱ በሃይማኖቱ ሳቢያ ተሳዶ የማይገደልበት ተረኛ ስርዓት ዘረኛ ስርዓት የማይኖርበት ሁኔታ ነው። ለዛ ደግሞ ከሌሎች ኢትዮጵያውያን ጋር ሁሉ እንተባበራለን የሚል በተደጋጋሚ ሲጠቅሷቸው የነበሩ ጉዳዮች አሉ። በአንድ በኩል እንግዲህ ያው ከፈረሱ ጋር የቀደመ አይነት አቋም ደግሞ የሚንጸባረቅ አለ። የብሔር ፖለቲካ እለቱኑ እዛ ሀገር ላይ ይታገዳል የሚለው ምን አይነት የብሔር ፖለቲካ ነው የሚቀጥለው የሚለው እሱም በራሱ ጉዳይ አለ። በተለይ አራቱ አደረጃጀቶች ወደ አንድ ሲመጡ የስልጣን የወንበር ጉዳይ እንዳይሆን በተለይ ዋና ዋና የሚባሉ ፖለቲካዊ አቋሞች ላይ እንዴት ነው የሚቀጥለው ስርዓት የሚገነባው፣ እንዴት ነው አሁን የሚለው እንደ አንድ አፍ ተናጋሪ እንደ አንድ ቃል መስካሪ እንዲባል እንደ አንድ ድርጅት የተጠናከረ አቋም ይዞ ለመውጣት የሚያደርጉት ነገር ላይ እንደው መወሰድ ያለባቸው ጥንቃቄዎች የሉም ወይ? አንዳንድ ጊዜ የሹመት ክፍፍል እንዳይሆን አንድነቱ መሰረታዊ የሚባሉ የፖለቲካ ላይ መሰረታዊ የሚባሉ አጀንዳዎች ላይም የጋራ መግባባታቸውን በግልጽ የሚያሳይ አንድነት መሆን የለበትም ወይ?
Well, እሱ ነው እንግዲህ ምንም የሚያጠያይቅ ነገር አይደለም። በዓላማ አንድ ካልሆንክ በሌላ አደረጃጀት፣ በወታደራዊ አደረጃጀት ብቻ የምታመጣው ትብብር ወይም አንድነት ዘላቂ ሊሆን አይችልም። ትልቁ ነገር የዓላማ አንድነት። እኔ አሁን በሁሉም የፋኖ አደረጃጀቶች፣ በዚህ አራቱ የፋኖ አደረጃጀቶች ያልካቸው እንግዲህ የአማራ ፋኖ በወሎ በምሬ ወዳጆ የሚመራው ማለት ይመስለኛል። የአማራ ፋኖ በሸዋ ኢንጂነር ደሳለኝ የሚመራው፣ የአማራ ፋኖ በጎንደር ባየቀናው የሚመራውና የአማራ ፋኖ በጎጃም በዘመነ ካሴ፣ እነዚህ አራቱ አደረጃጀቶች ቆየት ብሏል። እርስ በርሳቸው በመመካከር መግለጫ ማውጣት ከጀመሩ፣ እርስ በርሳቸው በመመካከር አንዳንድ የውጊያ ስልቶችን በሚወጡበት ጊዜ የሚወጡ ስትራቴጂዎችን እና የውጊያ እቅዶችን በጋራ ለማድረግ እና ለመናበብ ለመስራት እየሞከሩ በብዙ ሁኔታ አይተናቸዋል። በተለያየ ጊዜ ማለት በአንድ በኩል እነሱ ራሳቸው የሚግባቡት እንኳን ለምን ወደ አንድ አይመጡም፣ ወደ አንድ አደረጃጀት አይመጡም እያልን ሁላችንም ግፊት ስናደርግ ነበረ። አሁን ያ ነገር ወደ ተግባር የተቃረበ መሆኑን ነው እየሰማን ያለ ነው። እሱ ጥሩ ጅምር ነው። እኔ አንድነቱ ከነሱም በላይ ከነሱም ያለፈ አድርጌ እንዲሆን ነው የምመኘው። በአማራ ፋኖ ህዝባዊ ድርጅት የተባለውና እስክንድር ነጋ ይመራዋል የተባለው ድርጅትም ቢሆን በስሩ ከጎንደር እነ ሻለቃ ሀብቴ የሚመሩት የፋኖ አደረጃጀት አለ። በሸዋ እነ መከታው የሚመሩት የሸዋ ጠቅላይ ግዛት ፋኖ አለ። ከወሎ ደግሞ እነ ኮሎኔል ፋንታሁን የሚመሩት የፋኖ አደረጃጀትን የያዘ ነው። እንግዲህ እንደምንሰማው ይሄም አደረጃጀት ቢሆን ከነዚህ ከሌሎቹ ቅድም ከጠቀስናቸው አራቱ አደረጃጀቶች ጎን ለጎን አንድ ላይ ከመሄድ የኔ ምኞት የኔም ፍላጎት ለትግሉን ለማሳጠር ድሉን ለማቅረብ ከሆነ ሁሉም ወደ አንድ እንዲመጡ መሰራት ያለበት፣ ግባችን መሆን ያለበት እኔ ሁሉም አንድ ላይ፣ እኔ I can imagine አሁን በአንዱ አደረጃጀት ውስጥ የምታየው ለምሳሌ የውጭ ግንኙነት ላይ የበሰሉ ሰዎችና connection ም ያላቸው ሰዎች ታገኛለህ። በሌላ በኩል ስታየው ደግሞ በውጊያው ላይ በጣም ምጡቅ የሆኑ የውጊያ ስልትና ስትራቴጂ አውጥተው ጠላትን በአጭር ጊዜ ውስጥ ለማሸነፍ የሚያስችል የተግባር ሰዎችን ደግሞ ያየንባቸው አደረጃጀቶች አሉ እና ይሄን ነገር እንግዲህ ምክክር የሚያስፈልገው እዚህ ላይ ነው። የተለያየ value የተለያየ ችሎታ ያላቸው ሰዎችን አቀናጅተህ ወደ አንድ ብታመጣቸውና የውጭ ግንኙነቱን የሚሰራው የውጭ ግንኙነቱን፣ ውጊያውን የሚመራው ደግሞ ወታደራዊ ላይ የላቀ ችሎታ ያለው፣ ሌሎችም ደግሞ የፕሮፓጋንዳ ቅስቀሳ መስራትም ያለበት ደግሞ እንደዛ በሙያውና በልምዱ በችሎታው ላይ የተመሰረተ ማን ነው ለዚህ ቦታ fit ሊያደርግ የሚችለው የተሻለ ሁሉም ላይ ሙያ ያላቸው በርካታ ቃል አቀባዮችን እየሰማን ነው። አሁን በጎንደር ቃል አቀባዮች በሁለቱም ወገን ያሉ በጣም ጎበዝ ሰዎችን ነው የማየው፣ እነ ፋኖ ዮሐንስ እና ሌሎችም ማለት ነው። እና በወሎም እንደዛው በጣም በጣም ግሩም የሆነ ችሎታ ያላቸው ቃል አቀባዮችን ነው እና አበበን እና ሌሎች የምንሰማው የእሱም ምክትል ጭምር። ሸዋም ስትገባ እንደዚሁ በጣም በርካታ ቃል አቀባዮች አሉ። ጎጃም እንደዛው እና በወታደራዊ መስክ እንደዛው። ግን እንግዲህ በተወሰነ ደረጃ የኃላፊነት ክፍል ለማድረግ ራሳቸውን ገምግመው ራሳቸው የተሻለ እገሌ ነው ብለው assignment ተሰጣጠው ስራ መስራት የሚችሉበት ሁኔታ ቢፈጥሩ ተአምር ሊፈጥሩ እንደሚችሉ እና የዚህን ህዝብ ሰቆቃ የዚህን ህዝብ እልቂት እና ጊዜውን ለማሳጠር ቢተባበሩና አንድ ቢሆኑ ምን አይነት ድል በአጭር ጊዜ ውስጥ ሊገኝ እንደሚችል ሳስበው በቁጭት ነው እኔ አንጀቴ እርር የሚለው። ለምን ተከፋፈሉ? ለምን ለመከፋፈል ራሱ ለምን መጀመሪያውንስ መጣ? ለምንስ ይታሰባል? ይሄ ሁሉ የሞት ይሄ ሁሉ ጥቃት በአማራ ህዝብ ላይ ዶፍ እየወረደበትና የህዝባችን እየተሰቃየ ገበሬው እየተሰቃየ ለዚህ ትግል ብሎ ለልጆቹን እርዷቸው እያለ እያበላ እያጠጣ ያሰማራቸውና ህዝባዊ መሆኑ የተረጋገጠው የፋኖ አደረጃጀት በስልጣን እና በትንንሽ ምክንያቶች ተለያየ የሚለው ነገር በጣም እኮ አንገት የሚያሰብር ነገር እኮ ነው። መሆን ያልነበረበት ነው እስካሁንም የሆነው፣ እስካሁንም መቀጠልም አልነበረበትም። እስኪ ያም ቆጭቶን አሁንም እኔ አራቱ አደረጃጀቶች ብቻ በአንድ በመምጣት የፋኖ ችግር የተሻለ ይሆናል፣ ግን በቂ ነው አይደለም። ሁሉም አንድ መሆን አለባቸው ነው። ምክንያቱም ቅድም የጠቀስኳቸው ነገሮች እኮ አሉ። አሁን በኃይል አሰላለፍ ዙሪያ፣ በውጊያው ግብና ስልትና ስትራቴጂ ላይ ወይም በአጠቃላይ በፍኖተ ካርታ ላይ አንድ ወጥ ከሌለህ እኮ እዛ ላይ ግጭት ሊፈጠር ነው ማለት እና ይሄ ዓለም አቀፉንም ማህበረሰብ ያደናግራል። Really በሀገራችንም ውስጥ ያሉ ደግሞ የተለያየ interest ያላቸውን group ኦች ስጋት ውስጥ የሚወድቅ ይሆናል። የፋኖን አደረጃጀት ፍትሃዊ ነው ብለው የሚያምኑ እና ቢያሸንፍ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያም ይጠቅማል፣ ለሁላችንም መዳኛ ነው ብለው የሚያምኑ በጣም በርካታ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ። እነሱንም ተስፋ ያስቆርጣል እና እንደዛ እንዳይሆን በተቻለ መጠን እንደው ለትግሉ ሲባል መመካከር አለባቸው። ሲመካከሩ ይህን ስትራቴጂ ለማውጣት debate ማድረግ ነው። Debate ማድረግና መወሰን አለባቸው እነሱ። አንደኛ እውነቱን ለመናገር ፋኖ ብዙዎቻችን እንደምናስበው የተማረ የሰው ኃይል እጥረት ያለበት አይደለም። በጣም በርካታ PhD ያላቸው ሰዎች፣ በጣም በርካታ ከኛ የተሻሉ ሰዎች መሳሪያ አንግበው ውጊያ ላይ የገቡበት ትግል ነው። በሁሉም አደረጃጀት ውስጥ አሉ እነዚህ ሰዎች እና ነገር ግን ይህችን ቀናነትና የአማራን ሕዝብ ያስቀደመ፣ ትግሉን ያስቀደመ ነገር፣ ይሄ ከ regional ዝም ብሎ ሽኩቻ፣ ይሄ ከዚህ ነው ይሄ ከዚህ አካባቢ ነው የሚለውን ነገር በፍጹም ያስወገደ፣ ነገር ግን ብቃትን ችሎታን የተሻለ ይሆናል የሚባለውን ነገር ተመካክረው ሌላውም ደግሞ ያን ለመቀበል ዝግጁ መሆን አለበት። እኔ ከዚህ በፊት የሰጠሁት አንድ የመፍትሄ ሀሳብ ነበረ። ለምሳሌ አንድ ፋኖ ወደ አንድ ይምጣ ስንል የ regionalism ይሄ በአካባቢ በጎንደር፣ በጎጃም፣ በሸዋ፣ በወሎ የሚለው ነገር ችግር ከሆነ እኔ ምክር ቤት አቋቁመው ሁሉም እኩል ምክር ቤት ካቋቋሙ በኋላ ያ ምክር ቤት የፖሊት ቢሮውን ደግሞ 5 5 ወይም 10 10 ብለው እነሱ በሚወስኑት መሰረት ተወያይተው ብቃት ያላቸውን ሰዎች የፖለቲካ ቢሮ ካደረጉ ውሳኔዎች የሚወሰኑት በጋራ ነው በፖለቲካ ቢሮ። Then መሪው ከዛ ውስጥ ማን ይሁን፣ ሰብሳቢ ማን ይሁን፣ የወታደራዊ ጉዳይ ማን ይሁን በሚለው ላይ እኮ በተራ ማድረግ በ rotation ማድረግ ይቻላል እኮ። እስቲ ከጎንደር ያሁኑ ለአንድ ለ6 ወር ከጎንደር እዛው ፖለቲካ አባል ብሎ ከተመረጡት ውስጥ አንደኛውን ብቃት ያለውን ሰው መርጠው ለ6 ወር ወይም ለ3 ወር አንተ ምራ፣ ለሚቀጥለው ደግሞ ከጎጃም፣ ለሚቀጥለው ከሸዋ ከወሎ ብሎ እኮ ማድረግም ይቻላል አስፈላጊ ከሆነ ማለት። አለበለዚያ ግን ውሳኔዎች የሚወሰኑት ምንጊዜም ቢሆን collectively በጋራ እስከሆነ ድረስ የፖለቲካ ቢሮ አባልነት በራሱ እኩል ድምፅ ነው የሚኖራቸው፣ ሁሉ እኩል ቁጥር ይኖራቸዋል ከሁሉም region። ያ እስከሆነ ድረስ መበላለጥ ነገር የሚባል ነገር የለም። መበላለጥስ የሚለው ነገር ሀሳቡ ራሱ ለመጣል በአማራነት አይደለ እየተገደልን ያለ ነው እያል ምንጮኸው፣ መጠሪያችንም የአማራ ፋኖ አይደለም ከሆነ ወሎዬነት፣ ጎጃሜነት፣ ጎንደሬነት እኮ አያድነንም አያተርፈንም ወይም ሸዋነት። እና ይሄንን ፈተና ልናልፈው ይገባል እውነቱን ለመናገር። እና እኔ አንድም ችግር እያጓን የመጣ ነው። እውነቱን ለመናገር እዚህ ያለን ሰዎች ነን። ይህ ችግር የተፈጠረው ዋናው መጀመሪያም የተፈጠረው በገንዘብ ምክንያት ነው አውቃለሁ። እዚህ ደረጃ አይደረስም ነበረ። ተደርሷል። አሁን ተደርሷል። That's reality። ሁለት አደረጃጀቶች ዋና አደረጃጀቶች እየተፈጠሩ ካል እነዛ ሁለትም አደረጃጀቶች ወደ አንድ ጠብ መምጣት ቢችሉ ለአማራ ትግል በአጭር ጊዜ ውስጥ ድል ለማግኘት የአገዛዙን ዕድሜ ለማሳጠር ወሳኝ ነው ብዬ አምናለሁ። እና ግባችን መሆን ያለበት አራቱን አንድ ማድረጉ ይቀጥል። ሌሎችም አራቱንም አንድ እኮ ለማድረግ ራሱ በ regional ውስጥ ያሉት ፋኖች ራሳቸው መጀመሪያ ደግሞ አንድ መሆን አለባቸው እኮ። You see፣ አሁን ጎንደር ሶስት አደረጃጀት አለ፣ ወሎ ሁለት አደረጃጀት አለ፣ ሸዋ ሁለት አደረጃጀት አለ። እኔ በአደረጃጀት ደረጃ የተሻለ ቁመና ነው በወጥነት በመኖር ብዬ ማስበው ጎጃም ነው። ምክንያቱም ሌላ አደረጃጀት ለመፍጠርም ቢሞከር አስቀድመው control ስላደረጉት እዛ ያለው የአማራ ፋኖ በጎጃም control አድርገውታል ብዬ አምናለሁ። ያለኝም መረጃ እሱ ነው። ስለዚህ insignificant የሆነ እዛም እዚህም እንቅስቃሴ ሊኖር ይችላል። Significant የሆነ ከአንድ ወጥነት በላይ የሆነ አደረጃጀት ጎጃም ውስጥ የለም። ስለዚህ በዛ ምክንያት የዘመቻ መቶ ተራሮች እቅድ ስኬት ያን ነው ያሳየኝ። እኔ ስገመግም እነሱ አንድ ባይሆኑ ኖሮ፣ አስቀድመው መውሰድ ያለባቸውን የራሳቸውን ማጥራት ባያደርጉ ኖሮ ዘመቻ መቶ ተራሮች ላይ የተገኙ ላይ ይገኙ ነበር። ስለዚህ ያ ትልቅ ትምህርት ሊሆነን ይገባል። ወሎ፣ ጎንደር ሶስት አደረጃጀት ለምን ያስፈልጋል? እስቲ እኔ አንድ መረጃ አለ። ብዙ ጥረት እየተደረገ ነው ያን ነገር የአካባቢው ተወላጆች በጣም ብዙ ጥረት አድርገው ወደ ስኬት እየተቃረቡ እንደሆነ ነው ያለ መረጃ። I hope ያ እውን ይሆናል። እውን ከሆነ ደግሞ አገዛዙን የሚያስደነግጥ፣ የአማራ ፋኖን ተጋድሎ፣ የአማራን ተጋድሎ ደግሞ በአጠቃላይ really ከፍተኛ ስኬት ሊሆን የሚችል እንዲሆን እጠብቃለሁ። እና እስቲ አንድነት ወሳኝ መሆኑን እንመን። አንድነት ወሳኝ መሆኑን አምነን ደግሞ ይሄንን push እናድርግ። እዚህ በየቦታው ውጭ ያለው ሰው የተለያዩ ግለሰቦችን ስም በማንሳት ማብጠልጠሉ ተገቢ አይደለም። በሞት አፋፍ ላይ በድሮን እየታደኑ ያሉትን ሰዎች።
እኮ ስም ነው እያጠፋን ያለ ነው። አንዳንድ ቦታ እኮ በጣም የሚያሳፍር ነገር ነው። እና ከዚህ እንቆጠብ። እኛ ከዚህ በፊት ለምሳሌ እስክንድር ዙሪያ ላይ የነበረውን ትችት ተችተናል። በዛን ጊዜ አግባብ ነበር ያ መተቸታችን። በእውነቱን ለመናገር ያን ባናደርግ ኖሮ ዛሬ የተፈጠረው ሁኔታ የተለየ ይሆናል ብዬ አስባለሁ። በዛ regret አላደርግም። ያን ግን አልቀጠልንም። Reality ሆኖ የመጣውን ነገር መቀበል አለ። Reality ሆኖ የመጣው ነገር እውን ከሆነ በኋላ እና ያንን የሚያምኑ አደረጃጀቶች ከቀጠሉበት እኔ ሁሉም ይጥፋ ወይም ምክንያት የለም። ግን አሁንም ጥረት ማድረግ ያለብን እና የምናየው ያኔ የተቃወምንበት ምክንያት ነው። ያኔ የተቃወምንበት ምክንያት የተፈጠሩት አደረጃጀቶች ቢያንስ ተለያይተው እንኳን በሰላም የራሳቸውን ቀጠና ይዘው መዋጋት ቢችሉ it was okay ለኔ። ነገር ግን ያኔ የነበረው ችግር እርስ በርሳቸው መታኮስና እርስ በርሳቸው መጋደል ደርሰዋል። ይሄ አስቀያሚው የፋኖ የትግል ምዕራፍ ሆኖ ተመዝግቦ ያለፈ ነገር ነው። አሁን አልቀጠለም። አሁን ሸዋ ውስጥ ሰሞኑን አንኮበር አካባቢ በሚደረግ ትግል፣ ዛሬ ትናንት ራሱ በሚደረገው ትግል ሁለቱም አደረጃጀቶች ውስጥ ያሉ በነመከታውም አደረጃጀት በነ ኢንጂነር ደሳለኝም ያለው አደረጃጀት የተወሰኑ ብርጌዶች በጋራ እየተዋጉ ነው አንኮበር አካባቢ። አሁን የምናየው እሱ ነው። ያኔ ይሄ ቢሆን ኖሮ ያን ጊዜ እኔ እስክንድርን አልቃወም ነበር። ግን ያኔ የተቃወምነው የእናንተም ሚዲያ really ጥሩ ሰራ እና ነገሮችን በማጋለጥ እንዳይደግም በማድረግ ጥሩ ሰራ ነው ብዬ ማስበው ያኔ yes የወንድሞቻቸውን እየሄዱ ለመውረር የሞከሩትን በጣም በጣም አስቀያሚ ስራ ስለነበረ ሰዎችም ህይወት ስለጠፋ በአሰቃቂ ሁኔታ ያኔ condemn አድርገናቸዋል። አሁን ግን ሁለቱ ተናበው እስከሰሩ ድረስ እኔ እነሱን condemn አላደርግም። እየታገሉ ነዋ። ትግላቸው ወደ ጠላት ላይ እንዲያተኩር ነው ያልነው። አሁን ወደ ጠላት ላይ አተኩሮ እየሰሩ ከሆነ that's fine to me። ግን perfect የሚሆነው አሁን እየተናበቡ መስራቱ ባለፈ ሁኔታ አንድ መሆን አለባቸው አሁንም የሚለውን promote ማድረግ ያስፈልጋል። ምንም አያስፈልግም ሁለት አደረጃጀት ሸዋ ውስጥ፣ ምንም አያደርግም ሁለት አደረጃጀት ወሎ ውስጥ፣ ምንም አያደርግም ሶስት አደረጃጀት ጎንደር ውስጥ። ለምን? ወንድማማቾች ናቸው። ከዛ ደግሞ ባለፈ እነዚህ ሁሉ አንድ ላይ ሲመጡ ይህን አራቱ ደግሞ አንድ ላይ ሆነው እንዳልኩት ምክር ቤት አቋቁሞ የፖለቲካ ቢሮ አቋቁሞ መሪያቸውን በጋራ መርጦ collectively ትግሉ መምራት ነው። ሌላ ሰው እኮ ከውጭ አይምጣ፣ እነሱ ራሳቸው ናቸው። እና ይሄን ቢያደርጉ really ተማጽኗችን ይሄ ነው የሚሆነው። እኔ በሰላማዊ እስከታገሉ ድረስ ማንኛውም አደረጃጀት አቅጣጫውን ወደ ጠላቱ ወደ አብይ አህመድና ወደ ወራሪው ሰራዊት እስካደረገ ድረስ የሚቃወምበት ምክንያት የለም። ወደ ወንድሙ ካደረገ ግን condemn እናደርጋለን። ስለዚህ ይሄንን ነገር ሁላችንም ብንገፋበት እና እዚህ ያለው ውጭ ዝም ብሎ አሁን በደረስንበት ደረጃ እያንዳንዱን ሰው ስም ከማጥፋትም ብንቆጠብ አሁን አስፈላጊ አይመስልም። በዚህ ሰዓት ትኩረታችን ወደ ጠላታችን እንዲሆን አንድነታችን ደግሞ እንዲመጣ መስራት ያስፈልጋል ብዬ ነው የማስበው። ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው አልፎ አልፎ አንዳንድ ለውጦች አሉ። እንግዲህ እነዛ ለውጦች ምን ይዘው ይመጣሉ፣ ለዚህ ለአጠቃላይ አንድነቱ በጎ አስተዋጽኦ አላቸው ወይ የሚለውን እንግዲህ ወደፊት እናየዋለን። እንደተባለው አሁን ዝርዝር ጉዳይ ውስጥ መግባት አያስፈልግም። ጎንደርም ወደ አንድ ለማምጣት የሚደረጉ እንቅስቃሴዎች አሉ። ሸዋም እንግዲህ ቀደም ሲል በትክክለኛ መንገድ እየሄደ አይደለም ከተባለው አደረጃጀት ውስጥ ወጥቶም ወደ አማራ ፋኖ ሸዋ የገቡ አደረጃጀቶች አሉ። ክፍለ ጦሮች ደረጃ በብርጌድ ደረጃ አሉ። እነዛ እንቅስቃሴዎች እንግዲህ አጠቃላይ ዞሮ ዞሮ የአማራ ሕዝብን ትግል ዳር ለማድረስ የሚደረግ መሰባሰብ የሚደረግ አንድነት ከሆነ ግለሰቦች እንደተባለው በአቅማቸው በሚናቸው ለዚህ ትግል ምን አስተዋጽኦ ላደርግ ይችላለሁ የሚለውን ያንን መለስ ብለው አይተው ትላንት የተሄደበት መንገድ ትላንት ያ ትርምስ የተፈጠረበት መንገድ አያዋጣም። ስለዚህ አሁን ከኛ ስልጣን ፍላጎት በላይ ከኛ እቅድ በላይ ወይም የተወሰኑ ደጋፊዎች ከሚያደርጉት እንቅስቃሴ በላይ ዋናው ተጨባጩ ነገር የአማራ ሕዝብ የህልውና ትግል ነው የሚለውን ለሚያስቀድም የትኛውም የፋኖ አደረጃጀት እኔ የአንድነቱ ጉዳይ ቅድሚያ የሚሰጠው ነው። ነገር ግን በተለይ ጎንደር አካባቢ ያለውን ትግል እንቅስቃሴ ወደ አንድ ለማምጣት ሳይሆን የአማራ ፋኖ በጎንደርን ከነባዬ ቀናው ለመክፈል የተደረገበት እንቅስቃሴ በተለይ በውጭ ያሉ አንዳንድ ደጋፊ ነን የሚሉ ግለሰቦች የሚያራምዱት አቋም በራሱ ጥያቄ ያስነሳል። መሬት ላይ ያሉት ሰዎች ያ ነው ወይ አቋማቸው የሚለው ወደፊት የሚታይ ነው። ነገር ግን መሬት ላይ ያሉት ታጋዮች ጥሩነቱ ጎንደር አካባቢ በምንም ታምር አንዱ በአንዱ ላይ የተነሳበት ሁኔታ የለም። እንደውም እንደምንሰማው ምክክሮች አሉ። ምናልባት ወደ አንድ መጥተው ነገሮችን በተሻለ መንገድ ያሳዩናል የሚል እምነት አለ። እንግዲህ የሚሆነውን ነገር እንከታተላለን። ቀደም ሲል አንተም እንደጠቀስከው እንግዲህ በውጭ ሀገርም እዛው አካባቢ ተወላጆች የለም ይሄ ነገር ወዴት እየሄደ ነው፣ ምንድነው እየተሰራ ያለው የሚለውን ነገር ቆም ብሎ ለማሰብና አንዳንድ አፍራሽ የዲያስፖራ ብአዴኖች የሚያደርጓቸውን እንቅስቃሴዎችም ከጎንደር ተቆርቋሪነት ሳይሆን ሆን ተብሎ የአብይና የጓደኞቹን አጀንዳ በፋኖ ደጋፊነት ስም ለማራመድ የሚሞክሩ ግለሰቦች በተለይ ህዝብ ላይ ያነጣጠረ የተወሰኑ የፋኖ መሪዎችን ነጥሎ ለማዋረድ የሚደረጉ እንቅስቃሴዎች በተግባራቸው ያሸነፉ የፋኖ መሪዎችን ለማጥላላት የሄዱበት ርቀት ያው የአራት ኪሎን አጀንዳ በአንድም ሆነ በሌላ መንገድ ለማንጸባረቅ መሆኑን ህዝቡን ደግሞ ጎንደር፣ ጎጃም፣ ሸዋ፣ ወሎ እያሉ ለመክፈል የተሰጣቸው አጀንዳ መሆኑ መሬት ላይ ባሉት ሰዎችም ጥያቄ የተነሳ ስለሆነ ምናልባት ያ መፍትሄ ይመጣል ተብሎ ይታሰባል። በሌላ በኩል ግን እንግዲህ በዲያስፖራ እንግዲህ በተደጋጋሚ ወቀሳ ይቀርብ ነበር። አሁን ዲያስፖራው ከዘገየም ቢሆን የተወሰነ እንቅስቃሴዎች እያደረገ ነው። ነገር ግን ሌላው ኢትዮጵያዊ በአገር ቤት ያለው እንዳለ ሆኖ ሌላው ኢትዮጵያዊ ደግሞ አሁን እንግዲህ ትብብር እንዲፈጠር የተለያዩ የኢትዮጵያ አደረጃጀቶች የፋኖን ትግል አምነው የአማራ ሕዝብ እንቅስቃሴ፣ የአማራ ሕዝብ ብሔርተኝነት ለየትኛውም ሕዝብ፣ ለየትኛውም ሃይማኖት፣ ለየትኛውም አደረጃጀት ጸር እንዳልሆነ በተግባር እያሳየ ወጥቶ የመተባበር ጉዳይ ግን ከዚህ በላይ ምንድነው የሚጠበቀው የሚለው ተደጋጋሚ ጥያቄ የተነሳ ነውና እየተካሄዱ ያለው የተቃውሞ እንቅስቃሴዎችና የአማራ ሕዝብን መከራ በኢትዮጵያ ውስጥ ያለውን ችግር ለማሳየት የሚቻልበትን እድል ያለመጠቀምና ዛሬም የተወሰኑ ኢትዮጵያውያን ካልሆኑ በስተቀር ከቀረው አማራ ኢትዮጵያዊ ወገናቸው ጋር እየተሰለፉ ያሉት ብዙዎቹ ዝምታ የመረጡበት ሂደት አለና እየተሰለፉ ላሉት መመስገን እንዳለባቸው፣ ድምጻቸውን ማሰማት እንዳለባቸው አንድ ነገር ሆኖ በዝምታ ማየቱስ ይገባል ወይ? ትብብር የሚደረግበት ትልቅ መድረክ አይደለም ወይ?
ትክክል ነው። ጥሩ ጥያቄ ነው አቶ ሀብታሙ። እንግዲህ የዚህ የትብብርን ጉዳይ በተለይም ደግሞ ከአማራው አልፎ ሌሎች ወገኖቻችን ጋራ ወይም stakeholder ከምንላቸው ጋራ የተለያየ interest የፖለቲካ interest ን ቢኖር ትብብር ማድረግ እንዲቻል ትብብር ዝም ብሎ አይመጣም። ትብብር አንዱ ሌላውን acknowledge አድርጎ ሰጥቶ በመቀበል የሚመጣ፣ በመከባበር ላይ በመነጋገር ላይ የሚመጣ ነው። እኔ ይሄ ትብብር እንዲመጣ አማራው ፋኖን ደግፋለሁ የሚለው የአማራ ምሁር elite ይሄንን promote የሚያደርግ ነገር ውስጥ መቼ ገባ? እንዲያውም በተቃራኒው እኮ አንዳንድ ወገኖች እኮ ስብሰባ ከገሌ ጋር ተሰበሰብክ፣ ያንን ደግሞ በብሔሩ እንደ ጠላት ቆጥረው ያን ያደረጉ ሰዎችን ስም ሲያጠለሹ ነው የሰማነው። እኔ ባለፈው ያለኝ reservation ተናግሬያለሁ በዚህ ጉዳይ ላይ ጥሩ አይደለም በሚል እንዲህ አይነት ሰዎች አርፈው ይቀመጡ፣ በተለይም ደግሞ በፋኖ ስም አያድርጉት ብዬ አልፌዋለሁ። አሁን ዝርዝር ውስጥ መግባት አልፈልግም። ነገር ግን አሁን በአንተ ሚዲያ በተለያየ ጊዜ የተለያዩ የኦሮሞ ልሂቃንን ከትግራይም የተወሰኑ ልሂቃኖች ሌሎችንም ለማቅረብ ሞክረሃል። እኔ እናንተም በግል ስንነጋገር ይሄ በጣም ለትግሉ አስፈላጊ ነው የሚለውን ነገር ተማምነናል። እና እኔ ከድሮ ጀምሮ ማምነው በዚህ ነው። በተቻለ መጠን በፖለቲካ ግብህ አንድ ነህ ማለት አይደለም። ነገር ግን ብዙ ጊዜ ይሄ በተለይ እንዲህ አይነት ጨካኝ የሆነ መንግስት አረመኔ የሆነ ነገር ሲያጋጥምህ እና በተወሰነ አቅም ብቻ ይሄን ትልቅ ግድግዳ እርስ በራሳችን ደግሞ ባለመተማመንና በጥርጣሬ በመታየታችን ያንን ደግሞ እንደገና ለሱ ጥቅም አውሎ እርስ በርሳችን ስለምንፈራራ ትግራይ ከአማራ ጋር እንዲፈራራ ወልቃይትን ለጥፎብናል። አንድ በአንድ እንዳያስብ አድርጎታል። በዛም ከፍተኛ ስራ አሁንም እየሰራ ነው ያለው። ከኦሮሞ ሕዝብ ጋራ የታሪክ ቁርሾ በማንሳትና አማራ መጣብህ ያገኘኸውን ነጻነት ሊነጥቅህ ነው የሚል ከፍተኛ ቅስቀሳ እያደረጉ በዛም በኩል ከፍተኛ ክፍተት እንዲፈጠር ጥርጣሬ ፈጥረዋል። እና ይሄ ላለፉት 30 40 ዓመታትም ሲዘራ የኖረ እርስ በርስ ህዝቡ እንዳይተማመን የተደረገበት ሁኔታ ስላለ ይሄ ደግሞ መንግስት በጣም በረቀቀ ሁኔታና በተስፋፋ ሁኔታ ያን ነገር እየሄደበት ነው ያለው እና ከዛ ህዝቡን ለማላቀቅ የእርስ በርስ መነጋገር ያስፈልጋል። አንድ መሆን የለብንም ለመነጋገር። እናንተ አንድ አስተሳሰብ ከሆን አንድ ዓላማ ካለን እኮ እናንተ አይደለም መነጋገር ያለብን፣ ከኛ ውጭ ያለውን ነው ማናገር ያለብን በተቻለ መጠን ማለት። ግን የኛ ባህል አንተ ወይም እኔ ወይም ሌላው ሰው ከሌላ ፖለቲካ ወይም ብሔር ጋራ በፖለቲካ ጉዳይ ላይ ቁጭ ብለህ ስትነጋገር ስትታይ እንደ ከሃዲ ወይም ደግሞ ሌላ ሴራ ለመስራት ተደርጎ የሚያይ ማህበረሰብ የበዛበት ሆኗል። የኛ ይሄ ደግሞ የሚበዛው ምሁር ነኝ በሚል አካባቢ መሆኑ በጣም አሰቃቂ ነገር። ምሁራን ከዚህ በላይ ለሌላውም እንዲያውም role model መሆን ያለባቸው እነሱ ነበሩ እና ዘር ቆጥረህ ሰባት ቤት ድረስ አይደለም ከአማራ ውጭ ሌላውን ለማነጋገር አማራም ውስጥ እኮ ያለውን በደንብ ዘሩ ይመርመር እንዴ፣ አገው እንዳይኖርበት፣ ኦሮሞ እንዳይኖርበት፣ ትግሬ እንዳይኖርበት እያለ ዘር ደም እንቆጥር ከሆነ አይቻልም ከሌላው ጋር ለመተባበር። ስለዚህ በተቻለ መጠን አካታች የሆነ ነገር እንዲፈጠር በጣም የሰለጠነ ፖለቲካ strategical የታሰበ ፖለቲካ ግንኙነት መፍጠር ያስፈልጋል። ተነጋገርክ ማለት ተማመንክ ማለት አይደለም። ግን ቢያንስ ቢያንስ ስትነጋገር ይሄ ከዚህ በፊት ተናግሬያለሁ። በቅንጅት ጊዜ አንድ AFD የሚባል Alliance for Freedom and Democracy የሚባል ተቋቁሞ ነበር ትዝ ይልህ እንደሆነ። እና ያን ጊዜ OLF ሰዎች ነበሩ፣ የኦጋዴን ነጻነት ግንባር ሰዎች ነበሩ፣ ቅንጅት ነበረ፣ EPPF ነበረ፣ የኢትዮጵያ ሕዝብ አርበኞች ግንባር ነበረ። እና እነዛ የፈጠሩት የውጭ ተጽዕኖ የነበረበት አፈጣጠር ነው። ነገር ግን ቢያንስ ያን ጊዜ desperate ነበር ሁላችንም። የቅንጅት አመራሮች ታስረዋል፣ ትግሉ ተደቁሷል፣ ወጣቶች ተገድለዋል በወያኔ መራሹ ኢህአዴግ ያኔ እና desperate የሆንበት ጊዜ ነው። እና እንደዚህ አይነት alliance ለመፍጠር ሁላችንም እንመኝ ነበረ። አንድ ላይ force ሆነን ይህን ስርዓት ያን ወያኔ መር የሆነ ኢህአዴግ ስርዓት መታገል አለብን። ወጣቶች ወደ 200 ምናምን ወጣቶች ናቸው ጥይት ግንባር ግንባራቸውን ተብሎ የተገደሉት በዛ ምርጫ። ምርጫው ከተሰረቀም በኋላ መሪዎቹ በሙሉ ተግዘው እስር ቤት ነው የገቡት እና we were desperate። እና በዛ ሰዓት እኔ በአጋጣሚ እዚህ ውጭ የ EPPF ዓለም አቀፍ እንትን ነበረ፣ የእርዳታ ድርጅት ነበረ፣ ጸሐፊ ነበርኩኝና ያን ወክዬ የተለያዩ ስብሰባዎችን አብሬ አድርጌ ቁጭ ብለን ስናወራ አባብያ ምናምን የምትላቸው የ OLF ሰዎች ከኛ በላይ ስለ ኢትዮጵያ አንድነትና ምናምን ያወራሉ። ራትና ምሳ ስንበላ የሆነ ስብሰባ ተደርጎ ነው ሎስ አንጀለስ ውስጥ እና እርስ በርሳችን አንዳርጋቸውም ነበረ እና ስንነጋገር መጨረሻ እንዴ ምንድን ነው እናንተ ታዲያ አሁን እዚህ ስንነጋገር ልክ በእናንተና በእኛ መካከል ምንም ልዩነት የለም በኢትዮጵያ ጉዳይ ላይ፣ ግን ስትወጡ ምንድን ነው በኦሮምኛ ስትናገሩ ወይም ከእናንተ ደጋፊዎች ጋር ስትሆኑ በቃ የኢትዮጵያን አንድነት ጸረ አንድነቱ ናችሁ ለምንድን ነው የምትቀርቡት ምናምን ስንላቸው ሳቀና አባብያ እንዴ ያ እኮ እንትን ነው አለኝ፣ audience ኣችን እንትናችን ነው constituency ኣችን ነው፣ እሱን ካላደረግንማ ገንዘብ ማሰበስብ እና ደጋፊ እናጣለን እና ሀብቱ ግን የኢትዮጵያ ሁኔታ የኦሮሞ ጥቅም ለብቻው የሚከበርበት ሁኔታ የለም እያሉ ይነግሩሃል በጉል በግል፣ በአደባባይ ግን አይናገሩ። ስለዚህ ስትቀርባቸው መነጋገርና መቀራረብ ሲመጣ ነው የፖለቲካ ልዩነትን እያጠበብከውና ሰዎችንም እየተዋወቅ ስትሄድ መተማመን ይፈጠራል እንጂ ይሄ ሲመጣ እኔን ያጠፋኛል ብሎ ሌላው ካሰበ፣ ኦሮሞ አማራ ሲመጣ እጠፋለሁ ብሎ እንዲያስብ የሚያስችል አስተሳሰብ ካለ፣ አማራውም ደግሞ ኦሮሞ ከመጣ እጠፋለሁ የሚያስብ ብለን ፍርሃትና ስጋት ውስጥ ከገባን፣ ትግሬ ውስጥ ከመጣ እንዲህ ነው ብለን የምናስብ ከሆነ አይሆንም። እና ይሄንን ለማምጣት እዚህ ያለው ውጭም ያለው የአማራ elite እንደናንተ አይነቱም ደግሞ ሚዲያ መስራት አለብን፣ መነጋገር አለብን። ኑ ሁሉም እያለቀ ሁሉም victim ነው በዚህ ሰዓት፣ ይሄን ስርዓት እናስወግደው፣ ይሄን ስርዓት እናስወግደው። ዲሞክራሲያዊ በሆነ መንገድ ለሁላችንም የምትመች ሀገርን መፍጠር ይቻላል። በተለያዩ ሀገሮች በዚህ መንገድ wisely ችግር ቅራኔዎቻቸውን ፈተዋል። በጉልበት አንፍታው። ነገር ግን አንዱ አንዱ የበላይ ሆኖ አንዱ አንዱን እያጠፋ አማራን አዲስ አበባ ትምጣ፣ አማራን ሂድ ከዚህ አካባቢ ያንተ ቦታ አይደለም መጤነህ እያልክ ግን ኢትዮጵያ ልትጸና አትችልም። ይሄም ይቆማል፣ የእናንተም ስጋት ደግሞ ይቆማል። ስጋት ካለባችሁ ተባብሎ ተነጋግሮ ወደ solution መምጣት ይቻላል። አሁን ሁሉም መሮታል። ምክንያቱም ሁሉም ህዝብ እያለቀ ነው። ሁሉም ህዝብ በኑሮ ውድነት እየነደደ በረሃብ እያለቀ ነው፣ እየተሰደደ ነው። እነዚህ ሰዎች እኮ አውሬዎች ናቸው እኮ። ይህ ስርዓት ለማንም ለምንም የሚጠቅም ስርዓት አይደለም። ለዘራፊዎች ያቺ ስልጣን ላይ ላሉት ገንዘብ እንኳን ባንክ እኮ ማስቀመጥ የማይችል ኢትዮጵያዊ ነው አሁን ያለው። ባንክ ቤት የሚሰራ ሰው እኮ ስልክ ደውሎ የሚያስጠልፍህ የሚያስገድልህ ሆኗል። ራሱ ሀብትህ ራሱ የሚያስገድልህ ሆኗል እኮ ኢትዮጵያ ውስጥ አሁን ኦሮሞ መሆን የለብህ ብትሆንም አማራ ብትሆንም። ይሄን የሚያደርገው ደግሞ ራሱ ወታደሩ፣ ራሱ የጸጥታ ኃይሉ፣ ራሱ የፖለቲካ ኃይሉ ኢትዮጵያንም እየመዘመረ ያለው ብልጭልጭ ነገር እያሳየ 25 30 ሚሊዮን ህዝብ በረሃብ እያሰቃየ ያለው አገዛዝ። ይሄን አገዛዝ ተሸክመን ረጅም ጊዜ መኖር አይቻልም፣ ሀገርም አይኖረን፣ አገር አልባ ነው የምንሆነው ብለን ተነጋግረን የጋራ መለስተኛ ፕሮግራም አውጥተን በጋራ ይሄን ስርዓት ለመታገልና ለማስወገድ ይቻላል። ይሄ ጽንፍ የወጣ ነገር አይጠቅምም፣ ለእኔ አይጠቅም ባይነኝ። ድሮም አቋሜ ይኸው ነው፣ አሁንም አቋሜ ይኸው ነው። ስለዚህ አንድ እርምጃ ወደ ምንፈራቸው ኃይሎች ወደኛ እንዲመጡ እኛም አንድ እርምጃ መሄድ ያስፈልጋል ልልህ ነው። እና አሁን በአንዳንድ ሰልፎች ላይ አንዳንድ የሌላ ብሔር ሰዎች ብቅ እያሉ እየታዩ ነው። በጣም ደስ የሚል ነገር ነው። ይሄን encourage ማድረግ አለብን። Encourage ማበረታታት አለብን። እኔ አንድ ጊዜ አሁን አንድ የአማራ አክቲቪስት ነኝ የሚል ሚዲያ ላይ የሚሰራ ሰው፣ እኔ ስሙን ባልጠራው ደስ ይለኛል። ሰሞኑን አሁን የተናገረውን ነገር የሚገርም ነገር ነው አለ። የሚገርም ነገር ነው። ሰልፍ ስናደርግ አሁን ሰሞኑን ባለው የዲያስፖራ እንቅስቃሴ ሰልፍ ላይ የተወሰኑ አንድ ብሔር ነገር ጠራና እንዴ እንዲያው እንትኑ የሌለበትን ባንዲራ ይዘው መጡ። መመሪያ አውጥተን ይሄ አምባሻ የምንለውን ኮከቡ የሌለበትን ባንዲራ ብቻ እንድንይዝ ብለው በዛ ተስማምተው ሰላማዊ ሰልፍ መጡ አለ። ይሄ condition ሆኖ መቅረብ የለበትም። ሌላውን ሰው እንዲመጣ ከፈለግ የኦነግን ባንዲራ ከፈለገ ይዞ ይምጣ፣ የትግራይን ባንዲራ ይዞ ይምጣ፣ ደቡብ ካለው ደቡብ ይዞ ይምጣ፣ ከፈለገ ሶማሌ ሶማሌውን ይዞ ይምጣ። Do you care when people are dying like rats? እንደ ወገኖቻችን በድሮን እያለቁ ባሉበት ወቅት ስለ ባንዲራ እዚህ ጋር አምባሻ ያለው ነው ይዛ ትምጣ የኛ ሰልፍ ነው ብለህ ማሰቡ ራሱ ገረመኝ። ይሄ ልጅ ማለት ነው። እሱ እኮ እንደ ስኬት አድርጎ ነው የሚያወራው። ግን ለኔ እና ለሚሰሙት ሌሎች ሰዎች ምን ይሉታል? እኔ አማራ ነኝ። እኔ እንደዚህ ጨፎኝ ከገባኝ ሌሎቹ ምን እንደሚሉ ከንማጭ እኔ ፎቶግራፍ አለኝ። አንድ ፎቶግራፍ CNN ላይ ሰላማዊ ሰልፍ ስናደርግ ያኔ በ AFD ጊዜ አንድ ጀማል የምንለው ጓደኛችን አለ፣ ኦሮሞ ተወላጅ አርሲ ልጅ ነው አለ፣ አትላንታ ነው ያለው አሁን። እና እሱ የኦነግን ባንዲራ ይዞ እኔ የኢትዮጵያን ባንዲራ ይዘን እንዲህ አቆላልፈን የተነሳ ነው ፎቶግራፍ አለ። ሰላማዊ ሰልፉ ጸረ ወያኔና ጸረ ኢህአዴግ በቃ እሱ የሚያምንበትን ባንዲራ ይዞ ወጣ። ናና ብለን ፎቶግራፍ እንነሳ ብዬ እንደዚህ አየ። ያ ማለት ምን ማለት ነው? የእሱን acknowledge ያደረኩለት ደስ አለው። የኔንም acknowledge ያደረገልኝ የኔን ባንዲራ አረንጓዴ፣ ቢጫ፣ ቀይ ደስ አለኝ። Period። ምን አመጣ ያ? ኦነግን ገነጠለ ወይስ ለኔ ጎዳኝ አለ የጠቀመኝ ነገር አለ? ምንም። ግን አንድ ላይ እንድንወጣ አድርጎናል። ያ ይሄንን ነው ማበረታታት ያለብን እንጂ አሁን በባንዲራ ልንጣላ ነው የሚያስበው ያ ልጅ። Okay እኔ በዚህ በአምባሻ ወይም ኮከብ ባለው ባንዲራ ነው ማምነው ቢል ኖሮ ሰላማዊ ሰልፍ አትውጣ ሊለው ነበር ማለት ነው። እና እኔ ይሄ ነው አንዳንድ ጊዜ እኛ ስናስብ ንቃት ይጎለናል ባይ ነኝ። Just እስከ ምናምኑ ነው አንተ ሰው ሲመጣ እስከ ምናምኑ ነው መቀበል ያለብህ። ትቀበለዋለህ። ያ ምናምኑ መጨረሻ ላይ የሚወሰነው በኢትዮጵያ ሕዝብና ዲሞክራሲያዊ በሆነ መንገድ በሰጠው መቀበል ነው ብለህ ማመን ያስፈልጋል ሁሉም ሰው እንጂ ይዞ ስለወጣ ማለት ምንም ማለት አይደለም። ምንም ማለት አይደለም። ያ እንደዚህ ነው ማሰብ ያለብን። ህብረት ምንፈልግ ከሆነ፣ ትብብር ምንፈልግ ከሆነ፣ እንደዚህ የምናስብ ከሆነ ቁጥራችን ይበዛል። ይሄ አገዛዝ ደግሞ እንደ አንድነት የሚፈራው የለም። የአማራ አንድነት ብቻ አይደለም፣ እንደ ህዝቦች አንድነት፣ እንደ ከኦሮሞና እንደ አማራ አንድነት፣ እንደ ትግራይና እንደ አማራ አንድነት፣ እንደ ደቡብና እንደ አማራ አንድነት ወይም እንደ ሌላው ትብብር ሶማሌ፣ አፋሩ አንድ ላይ ካያቸው መሸነፉን ያኔ ነው የሚያውቀው። አይ የሚወረውረው ሰይጣናዊ መልእክት አማራ መጣብህ፣ የብሔር ብሔረሰቦችን መብት ሊጨፈልቅብህ ምናምን ሊልብህ የሚለው ፕሮፓጋንዳ የምትመታው በዚህ ነው። ስለዚህ ሁልጊዜ እኛ ሆደ ሰፊ ሆነህ አስፍተህ በማሰብ ነው coalition መፍጠር የምትችለው እና እንዲህ ካደረግን really ለውጥ ልናመጣ እንችላለን ብዬ አስባለሁ። በየጊዜው በሚዲያም ላይ really ደግሞ ሰዎችንም እየጋበዝን መነጋገር ያስፈልጋል። ጽንፍ የሚወጡትንም ወንድሞቻችንን አይጠቅመንም ብሎ መንገርና መገሰጥም ያስፈልጋል። ሌላው እኔ ስራ ዲያስፖራው አሁን እያደረገ ያለው እንቅስቃሴ የሚያበረታታ ነው፣ ጥሩ ነው። የፋኖ አመራሮችም ሲናገሩ ሰምተናል። ህዝባችንም ደስ ይለዋል። እኛ ስለዚህ ነቃ ነቃ ስንልለት strategically ማሰብ ያስፈልጋል። ምና ዝም ብሎ ለመውጣት አይደለም የሚወጣው ሰላማዊ ሰልፍ። የት ነው የምትወጣው? ምን ግብ ልታሳካ ነው? በምን መንገድ ብትወጣ ነው message ህ ለብዙ ሰው ሊደርስ የሚችለው? ወይም ለፖለቲከኞች፣ እዚህ ሀገር ላሉ ፖለቲከኞች ከሆነ target የምናደርገው ለነሱ በተለይ በተለይ በዚህ በአማራ genocide እና በድሮን ጥቃት ላይ ተሳታፊ የሆኑ አገሮች አሉ። ዩናይትድ አረብ ኤምሬትስ አንዷ ናት፣ ቀንደኛ የአማራና የኢትዮጵያ ህዝብ ጠላት። ሁለተኛ ቱርክ ናት። እነዚህ ሁለት ሀገሮች በማምረትም ገንዘብ በመስጠትና እንዲገዛም በማድረግና ተተኳሽ በማቅረብም የኢትዮጵያ ህዝብ ጠላቶች ናቸው። በትግራይ ጦርነትም ጊዜ የትግራይ ጠላቶች ናቸው። የትግራይ ጠላቶች ከሆኑ ትግራይ ኢትዮጵያዊ ነው ብዬ ካልኩኝ የኔም ጠላት ነው ብዬ ማሰብ አለብኝ። ኦሮሞ ላይም ለሚፈጸመው ጭፍጨፋ ኦሮሞ ኢትዮጵያዊ ነው ብዬ ካሰብኩ የኔም concern ነው ብዬ ማሰብ አለብኝ። ሌላውም እንደዛው በአማራ ላይ ዛሬ የሚደረገውን ጭፍጨፋ በዛ መልክ ነው ማውገዝ ያለበት። ስለዚህ እኔ ሁሉም ተደራጅቶ የትግራይ፣ የኦሮሞ፣ የአማራም፣ የደቡብም አንድ ሊያስወጣ የሚችለው ብዬ ማሰብ በኢትዮጵያ ውስጥ በድሮን የሚፈጸም መንግስታዊ ጭፍጨፋ እንዲቆም ወጥ የሆነ በጋራ ሰላማዊ ሰልፍ ማድረግ ይቻላል። የጋራ መግለጫዎችን በማውጣት ዓለም አቀፉን diplomatically ወደ ኢትዮጵያ ህዝብ መመለስ ይቻላል። ማዕቀብ እንዲደረግባቸው ለእነኛ ሀገሮች ለ United Nation ግፊት ማድረግ ይቻላል። የነሱ የሁለቱ ሀገሮች council ኦች ባሉበት ቦታ ሁሉ መርጠን ሄደን በራቸውን ማንኳኳትና እዛው በራቸው ሄደን ሰላማዊ ሰልፍ እንደው በደንብ አገር የሚያናውጥ ሰላማዊ ሰልፍ ማድረግ ይቻላል። ይህን ስናደርግ የሚዲያ ትኩረት ይስባል። ይህን ስናደርግ ዓለም አቀፍ ትኩረት ይስባል። ይህን ስናደርግ እነዚህ ሀገሮች የሚሰጡት የዘር ፍጅት የተሳተፉበት ያለው የዘር ፍጅት ተጠያቂዎች መሆናቸውን ካወቁ በሚኖረው ህዝባዊ ጫና ምናልባትም መሳሪያዎችን ከመስጠት ሊቆጠቡ ይችላሉ። ገንዘብ ከመስጠት ሊቆጠቡ ይችላሉ። ጥቅሞቻቸውንም ደግሞ ማሳጣት ያስፈልጋል። ኢትዮጵያ ውስጥ ጥቅም ካላቸው እነኛ ሀገሮች ኢንቨስትመንት ካላቸው targeted መሆን አለበት። የኢትዮጵያ ህዝብ ያን ተሸክሞ መኖር የለበትም። Target ማድረግ አለባቸው። እዚህ እኔ council አትላንታ ነው የምኖረው። አትላንታ ካላቸው ብዬ እንደው ለአደረጃጀት ላይ ላሉ የአማራ ለእነሱም ለመጠቆም ፈለግኩና ጉግል ሳደርግ በአጋጣሚ የላቸውም። አትላንታ council ሁለቱም ሀገሮች የላቸውም። ሂውስተን አላቸው፣ ኒውዮርክ አላቸው፣ ሎስ አንጀለስ አላቸው። Yes ሀገሮች ናቸውና ዋሽንግተን ዲሲ የሁሉም አለ። እዛ ኤምባሲ ዋናው ኤምባሲያቸው የሁሉም ዋሽንግተን ዲሲ አለ። ጉግል አድርገን የዩናይትድ አረብ ኤምሬት UAE ን እና የቱርክን ቁጥራቸው አለ፣ ስልካቸው፣ ተወካዮቻቸው ወይም consulate ኦቻቸውና አምባሳደሩ ማን እንደሆነ ታገኙታላችሁ። ስልክ አለ፣ ኢሜል አለ። በዛም ኢሜል በማድረግም የስልክ ዘመቻን በማድረግ ተጽዕኖ ማሳረፍ ይቻላል። በአካባቢው ደግሞ ያላችሁ ሂውስተን ኒውዮርክ እና ሎስ አንጀለስ ያላችሁ ደግሞ እና ዋሽንግተን ዲሲ እነሱ ላይ target ያደረገ ሰላማዊ ሰልፍ ቢኖር የበለጠ ትኩረት፣ በዓለም አቀፍ ትኩረት፣ የሚዲያ ትኩረት ይስባል ብዬ አስባለሁ። Well በደንብ የተጻፈ፣ በእንግሊዝኛ የተጻፈ የተዘጋጀ ጽሁፍ ይዞ እና መፈክሮችን አዘጋጅቶ እዛ ላይ ከፍተኛ ነውጥ ሊፈጥር የሚችል፣ ትኩረት ሊፈጥር የሚችል ሰላማዊ ሰልፍ ቢደረግ really ለወገኖቻችን ትልቅ አስተዋጽኦ እናደርጋለን ብዬ አስባለሁ። እንዲህ አይነት ነገር ከሆነ ትግሉ እየሰመረ ይሄዳል፣ ዓለም አቀፍ እየሆነ ይሄዳል። ዓለም አቀፍ አጋሮቻችንም እንፈጥራለን። በዛ መንገድ የተጠና የተሰላ እንዲሆን ብናደርግ ጥሩ ነው። እኔ ያደነቁት አንድ እንትን ለንደን የተደረገው አንድ የዩናይትድ አረብ ኤምሬትስ ባለስልጣን አውሮፕላን ላይ ሲያገኙት ያደረጉት፣ ወገኖቻችን ያደረጉት ሰላማዊ ሰልፍ was amazing፣ ጥሩ ነበረ፣ በጣም ጥሩ ነበር። እንዲህ አይነት embarrass የሚያደርግ ነገር ውስጥ ልናስገባቸው ይገባል እነዚህን አሳራጆች እና አራጆች እና ከእጃቸውን ከኢትዮጵያ እንዲያነሱ ቅስቀሳም ፕሮፓጋንዳም ለዓለም አቀፍ community ውም በጥቅሞቻቸውም ላይ በመሄድ ትግሉ መፋፋም አለበት። ቢያንስ ይሄን ነገር እኮ ሰላማዊ በሆነ መንገድ መብታችንን ተጠቅመን የምንጠቀመው ነገር ስለሆነ፣ የምንጠቀምበት ነገር ስለሆነ በአግባቡ እየተጠቀምንበት አይደለም። እንግዲህ ይሄንን እንደው message ለማስተላለፍ ነው። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። በሌላ በኩል እንግዲህ አገዛዙ እንግዲህ ከዚህ ቀደም ያው ሰፋ ያለ ውይይት ስላደረግን እንደ ማጠቃለያም እንዲሆን ብዬ ነው። ታላቁ ሩጫ ብሶት መግለጫ ይባል ነበር። ዛሬ እንግዲህ ሩጫው ከመደረጉ በፊት የወጡ የነበሩ መረጃዎች በዘመቻ ካድሬዎቹን አሰልፎ የህዝቡን ድምፅ ለማፈን በዛች ቀዳዳ እንኳን ይሰማ የነበረው እንግዲህ ባለፈው ዓመት እየመጡ ነው መረረን ከተማ ውስጥ የሚደረገውን ጫናዎች ለማሳየት የተሞከሩ ቁርጭራጭ የተቃውሞ ድምጾችን ጭምር ሙሉ ለሙሉ የታፈነበት እንቅስቃሴ አለ። ለዚህ ደግሞ እንግዲህ የታላቁ ሩጫ አዘጋጆችም ተባባሪ ሆነው ሙሉ ለሙሉ የብልጽግና የሩጫ መድረክ እንዲሆን ያደረጉበት አለ። አብይና ጓደኞቹ እንግዲህ ያንን ነው ለማድረግ የሞከሩትና ምናልባት በዚህ ደረጃ ህዝቡን ሙሉ ለሙሉ አፍኖ ድምፁን በማፈን እየመጣ ያለውን ህዝባዊ ተቃውሞ በህዝቡ ውስጥ ያሉትን ቅሬታዎች ሁሉ ደፍጥጠን እንቀጥላለን የሚለው ቅዠት እንደው ካለው አገራዊ ወቅታዊ ሁኔታ አኳያ እንዴት ማየት ይቻላል? በሌላ በኩል ህዝቡስ እስከ መቼ ነው ዝም የሚለው?
ጥሩ ጥያቄ ነው አቶ ሀብታሙ። ሰማሁ። የታላቁ ሩጫ ዛሬ ነው by the way የነበረው እሑድ። እንግዲህ ላለፉት I think ወደ 20 ዓመት ሆኖታል ይመስለኛል ይሄ ፕሮግራም። እንግዲህ ተወዳጁ አትሌት እና ኃይሌ ገብረስላሴ እና የእሱ ተባባሪዎች ያስጀመሩት በጣም ግሩም የነበረ፣ ህዝቡን ያሳተፈ፣ ዓለም አቀፍን ማህበረሰብ ጭምር የሚያሳትፍ፣ የኢትዮጵያውያን ለአትሌቲክስ በተለይም ደግሞ ለሩጫ እንግዲህ በዓለም አቀፍ አንዱ ኢትዮጵያን ከሚያሳውቃት አንዱ ኢትዮጵያ የሚለውን ስም እንኳን ሳያውቁ በአትሌቶቻችን በነ ኃይሌ እና በሌሎቹም ምክንያት ነው ኢትዮጵያን የሚያውቋት ብዙ ሀገሮች። እና ያንን legacy ለማስቀጠል እንዲህ አይነት ፕሮግራም መጀመራቸው አስደናቂ ነበረ። አሁን እንደምሰማው ዘንድሮ ከተቋቋመበት ዓላማ ውጭ አገዛዙ ለፖለቲካ ጥቅም አውሎታል። በጣም በሚያሳዝን መንገድ ማለት በሚያሳዝን እና በሚያሳፍር መንገድ almost ሯጩ በጣም ከተወሰኑት የዓለም አቀፉ ማህበራት ውጭ በ20 እና በ30 ሺህ የራሳቸውን ለደህንነትና እንደ ሚሊሻ ብለው ያዘጋጇቸው በአዲስ አበባ ክፍለ ከተማዎች አዳነች አቤቤ ያዘጋጃቸውን ሰዎች እና ካድሬዎች ካናቴራ ገዝተው ዩኒፎርም አልብሰው አንዳንድ ቦታ መፈክሮችን አስይዘው የአብይ አህመድን ገጽታ፣ የዚህን ብልጽግናን ገጽታ ለመገንባት ተጠቅመውበታል። እኔ በጣም ነው ያዘንኩት። የዚህ ታላቅ ሩጫ ከዚህ በፊት እንዳልከው የብሶት መግለጫ የነበረበት ጊዜ ነው። የዛሬ ዓመት ራሱ በብዙ ጫና ወጣቶቻችን የፋኖን መፈክር እያሰሙ እየመጡ ነው እየመጡ ነው እያሉ ድምፃቸውን ያሰሙበት፣ ብሶታቸውን ያሰሙበት መድረክ ነበር። ህዝባዊ መድረክ ነው። እንዲህ አይነቱን ህዝባዊ መድረክ ህዝባዊነቱን ጠብቆ እንዲሄድ ማድረግ ሲገባ ጠልፈው ለገጽታ ግንባታ ለመዋል ነው የተጠቀሙበት በዚህ ዓመት። ይሄ በጣም ያሳዝናል። እነኚህ እንስሶች አይገባቸውም እንጂ እንዲህ አይነቱን እንኳን መድረክ በመዝጋት ሆን ብሎ መክፈት ነበረባቸው። እንዲህ አይነቱን ነገር አሳፋሪ በሆነ መንገድ አሁን እስቲ የአዲስ አበባ ህዝብ በረሃብ እየተገረፈ፣ የአዲስ አበባ ህዝብ ከቤቱ ወጥቶ ስራ ሄዶ መመለስ ለመመለሱ እርግጠኛ ባልሆነበት የጸጥታ ስጋት ውስጥ ሆኖ፣ የአዲስ አበባ ህዝብ ቤቱ በላዩ ላይ እየፈረሰ ጎዳና ተዳዳሪ ሆኖ በብዛት በረሃብ እየተቀጣ በኑሮ ውድነት ከቤቱ ወጥቶ ወደ ስራ ለመሄድ የታክሲ የሳምንቱን ደሞዝ የሚያስከፍል የአንድ የታክሲ ጉዞ ላይ እንዲከፍል የተገደደበት ወይም ያ አቅቶት በእግሩ እንዲሄድ ወደ ስራ የተገደደበት ብዙ ኪሎ ሜትር አቋርጦ ሌሊቱ ሙሉ ሲጓዝ አድሮ ስራ እየገባ ያለበት የታክሲና የባስ እንኳን አጥቶ ማለት ነው። መምህራን የሚበሉት የምሳ አጥተው ከተማሪዎቻቸው ጋር እንዲቀለቡ የተደረገበት ሁኔታ አሳፋሪ ገጽታ በህዝባችን ምናልባትም በታሪኩ ሰምቶት አይቶት በማያውቅበት የኑሮ ድቆሳት ውስጥ ወድቆ አገሩን ተስፋ ቆርጦ ወደ ሞት እየተሰደደ ያለበት፣ ወደ ሊቢያ ወደ ሱዳን እየተሰደደ ለሌሎቹ ደግሞ እንደገና ለህገወጥ የሰው አዘዋዋሪዎች ራሱን እየሸጠ እየተሸጠ እንደ ባሪያ እየተዋረደ ያለ ዜጋ የሆነበት እንዲህ እንዲሆን ያደረገውን መንግስት ዛሬ ብልጭልጭ ነገር ሰራልኝ ብሎ አብይን እንዲያመሰግን አዳነች አቤቤን እንዲያመሰግን ማሰባቸው በራሱ ህዝቡን ምን ያህል እንደናቁት ትላል። እኔ ህዝቡ ምን ማድረግ ነበረበት? በጣም አስቸጋሪ ነገር ነው በህዝቡ ለመፍረድ። በቃ ገለውታል፣ ህዝቡን ሞራሉንም ገለውታል። አሁን እኮ ህዝቡ የሚያደርገውን እያጣ ራሱን እየገደለ ነው። ግራ ሲገባው አንዳንዱ ሃይማኖተኛ ነው፣ ሰው መግደልም ኃጢአት ነው ብሎ ያስባል፣ ጠላትም ቢሆን። እና በሌላ በኩል desperate ስትሆንና የምትበላው ልጆች ተቸግረው የሚበሉት አንተም የምትኖርበት ቤት ለዘመናት የኖርክበት ቤት ተፈናቅለህ ግራ ሲገባ ሰዎች አእምሯቸውም እኮ በትክክል ሊያስብ ለመብታቸው ሊከራከሩ እንዲችሉ መጠበቅ ያለብን አይመስለኝም። ያለው ችግር really የአዲስ አበባ ህዝብ ከሚቋቋመው በላይ ያለው እና እንደፈላ አሁን ህዝቡ ስብዕናው totally በቃ ምን ልበልህ ወደ ግዑዝነት ቀይረውታል። ይሄን ህዝብ ወደ ግዑዝነት እኔ ቢቀይር አይገርመኝም። ምክንያቱም ደውላለሁ፣ ዘመዶችን ማነጋገራለሁ፣ እነሱንም ችግር ይነግሩኛል። እና ሌላውንም ስትሰማና ስታይ ይሄ ህዝብ በጣም ችግር ላይ ነው ያለው። ያ ህዝብ ቢያንስ በእንደዚህ አይነት መድረክ እንኳን ብሶቱን ወጣት እንዲገልጽ ማድረጉ ከብዶት ይሄ ስርዓት ሙሉ በሙሉ የፖለቲካ መጠቀሚያ ያደረገው ሲወስን አንድ የረሳት መፈክር አለች። አየህ፣ የሰላም በሮች ሲዘጉ የአመጽ በሮች ይከፈታሉ የሚባል ነገር አለ። የሰላሙን በር ሰውን በሙሉ አፍነው ምንም ነገር እንዳይናገር እዛ አሁን እንደሰማሁት በሩጫ ላይ የተሳተፉት ከ20,000 በላይ የሚሆኑት የደህንነትና ጎረቤቶቻቸውን እንዲሰልሉ በእነሱም ላይ እርምጃ እንዲወስዱ በብሔር አቧድነው ያደራጇቸው ገዳዮች አሉ፣ አስገዳዮች አሉ። እነሱ ናቸው የተሰሉ። ስለዚህ እዛ ውስጥ አሁን ብሶት መግለጫ ለመግለጽ የሚቻልበት ሁኔታ ስለጠፋ የተሰማ ድምጽ መኖሩን እጠራጠራለሁ። ምን ያርጉ ሰው ምን ያደርግ? ግን ይሄን ሁሉ ሲያደርጉ እኔ ይሄ ህዝብ ችሎን በዚህ መንገድ ሊኖር ይችላል፣ እኛም ደግሞ በዚህ ቦታ ላይ ያሳየናቸው ነጮች ወይም ኤምባሲ ውስጥ የሚሰሩ ወይም ዓለም አቀፍ ድርጅት የሚችሉ ሰዎች በቃ አብይ አህመድ ወይም ይሄ ስርዓት ይሄ ህዝቡ ወዶታል ተብሎ ያምኑልኛል ብሎ ማሰቡ ራሱ አእምሯቸው ማይሰራ ዘገምተኛ መሆናቸውን ነው የሚያሳየው። የዓለም አቀፍ ማህበረሰቡ ከኛ በላይ ያውቃቸዋል። በአማራ ክልል ውስጥ 80%ቱን እንደማይቆጣጠሩት እኮ የውስጥ አርበኞች የሚናገሩትን እንኳን ማመን ቢያቅታቸው፣ የሚያውቁትን ነገር ማመን ቢያቅታቸው የውጭ ጋዜጠኛ እኮ ሁኔታውን ዞሮ አይቶ ነገራቸው። 80%ቱን የአማራ ክልል መሬት መንግስት አይቆጣጠርም ማለት እንግዲህ 20% የምትሞላዋን የዞን ከተማና የክልሉን ዋና ከተማ ብቻ ይዘህ አማራ ክልል ከኔ ጋር ይሄን ሁሉ ህዝብ በኮርና በኮር የሚመራ ሰራዊት እያጋዝክ በኦሮሚያም በአማራም በደቡብም ጦርነት እያካሄድክ ሰላም ነው ምንም የለም ብሎ ዓለም እንዲያቅህ ዓለም እንዲመሰክርልህ መመኘትና ማወቅ እንዴት ይሆናል? እንዴት አይነት ክህደት ነው? እንዴት አይነት ሽምጠጣ ነው? መሬት ላይ ያለውን ነገር እንዴት አድርገህ ልትቀይረው ትችላለህ? አሁን የአዲስ አበባን ህዝብ ኑሮ ማያቅ ነጭ አለ፣ ማያቅ ህብረተሰብ አለ። የእነሱ ካድሬዎች አዎ ይበላሉ፣ ይጠጣሉ፣ ሲጨፍሩ ነው የሚያድሩት። እኔ የሚያሳዝነኝ ያንን ያየ ነጭ ስለዚህ የኢትዮጵያ ህዝብ ወይም የአዲስ አበባ ህዝብ ጠግቧል፣ በልቷል፣ ረሃብ ላይ አይደለም ብሎ ያስባሉ እነሱ። ሌላው እኮ ኤምባሲ ወይም ዓለም አቀፍ ማህበረሰብ mission አላቸው። አገሮች ሲመጡ የራሳቸው የምርመራ ቡድን አላቸው፣ የራሳቸው intelligence አላቸው። ምን እንደሚያስብ ህዝቡ ከኛ በላይ ያውቃል፣ በ figure ያውቁታል። ራሳቸውን ነው ያሉት። የሚያሳዝነው ግን አንዳንድ ደግሞ የማህበረሰብ ክፍሎች ራሱ ኢትዮጵያዊው በዚህ ሁኔታ ላይ ኑሮ የቀናው ያው አብዛኛው አጭበርባሪ ነው መቼም የሚቀናው በዚህ ስርዓት ውስጥ ቀንቶት የሚኖሩ ገንዘብ አግኝቶ የሚኖረው በሙሉ ከስርዓቱ ጋር ያደረ ወይም ደግሞ ከዚህ በፊት ሰርተው ትንሽ ያለፈላቸው እና ቅሪት ያላቸው ካልሆኑ በስተቀር እኮ ሌላው እንግዲህ አዲስ አበባ ውስጥ 100,000 የሚሆን በዚህ መንገድ የደላው ሰው ከተማዋን ቡና ቤቶች፣ የከተማውን ስጋ ቤት፣ የከተማውን የዳንስ ምሽቶችን በሙሉ ሊቆጣጠሩ ይችላል። ያ ማለት ግን 8 ሚሊዮን የሚጠጋው የአዲስ አበባ ህዝብ ጠግቧል ማለት ነው ተብሎ እንዲገመትለት ነው የገጽታ ግንባታ የሚፈልገው ይሄ መንግስት። እና በአንድ በኩል ይሄ ከልክ የወጣ አስረሽ ምቹ በየኮንሰርቱ እየተዘጋጀ አርቲስቶችም ደግሞ በዚህ ተሳታፊ ሆነው ህዝቡን ኑና ጨፍር ብለው announce ሲያደርጉ ያንን ለገጽታ ግንባታ አገዛዙ እንደሚጠቀምበት ማወቅ ብቻ ሳይሆን ይሄ አስረሽ ምቹስ ህዝባችን በዚህ አይነት ጦርነት ውስጥ ሆኖ በድሮን እየተጨፈጨፈ ሌላ ህዝብ ጭፈራ የሚወጣበት ጊዜ ነው፣ የሚወጣበት ጊዜ ነው በዚህ ሰዓት። እና ምልክ life has to move on። ሰርግ ይካሄዳል፣ ክርስትና ይካሄዳል፣ graduation ይካሄዳል። Even ውጭም ሁነን አገር ውስጥ that's okay፣ life መቀጠል ስላለ moderate እናድርገው እስቲ፣ በልኩ እናድርገው። ህዝባችን ምንድን ነው እያደረገ ያለው? እዛ ምን እየሆነ ነው ያለው? ህዝባችን የራሳችን ወገን የራሱ መከራውን እያየ ያለው። ስለዚህ ሰብአዊነት ትንሽ እናስቀድም። እንደው በ church ም አንዳንድ ጊዜ የማያቸው ነገሮች አሉ። ምልህ ምን አለበት እንደው ለመባ ለምናምን ተብሎ እንኳን ከህዝብ ከሚሰጠው ገንዘብ 10% 5% ለተራቡት ተብሎ እንኳን ቅስቀሳ ሲደረግ አልሰማም። እንዲህ እንዲህ አይነት ነገር ትግሉን በሚመጥን መንገድ የአማራ ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ ጠቅላላ ችግር ላይ ነው ያለው። ያንን በሚመጥን መንገድ መረባረብ ያስፈልጋል። ትግሉ አካል መሆን ያስፈልጋል። Fundraising ሲደረግ፣ ሰላማዊ ሰልፍ ሲደረግ ብቻ ወጥቶ እንዲህ አደረኩ ድምፅ መፈክር ይዤ ነበር ብለን ምንተው ነገር አይደለም። Day to day በየዕለት ኑሯችን ላይ ወገኖቻችንን ማሰብ ያስፈልጋል። በእስር የሚማቅቁትን ለኛ ብሎ ማሰብ ይጠይቃል። እኔ ሰሞኑን በጣም ያስደነቀኝን ነገር ቅድም እንደው ረስቼው ነበር እስካሁን ሳልናገረው፣ በሰሞኑን ከእስር ቤት ተከሰው የቀረቡ ፍርድ ቤት ሲጠየቁ እነ ዶክተር ወንዶሰንን ጨምሮ እና አንዱ ወጣት ልጅ ደግሞ የተናገረው ነገር ሞትን ንቀውታል እኮ እነኚህ ሰዎች። አዎ ፋኖን አደራጅቻለሁ እኮ ነው ያለው ዶክተር ወንዶሰን። አዎ ምክንያቱም የአማራ ህዝብ ሊጠፋ ነው፣ እየጠፋ ነው። አዎ አደራጅቻለሁ፣ አሁንም በወጣ አደራጃለሁ። ማደራጀው ግን ራሱን እንዲከላከል ራሱን ከሞት እንዲያተርፍ ነው እኮ ያለው። አልፈራም። እንዴት ይህን ሰዎች አለማድነቅ ይቻላል? ሌሎችም ወጣቶች ጥፋተኛ ነህ፣ ጥፋተኛ አይደለም፣ ጥፋተኛ አይደለሁም ግን ፋኖ ነኝ ሚል እኮ እስር ቤት በአገዛዙ ቁጥጥር ስር ሆነው ማታ እየተገረፉ ፍርድ ቤት ሲቀርቡ ይሄን አደባባይ ነው የተናገሩት። እንዲህ አይነት ጀግኖች በአንድ በኩል ተፈጥረው በሌላ በኩል ደግሞ ምንም ነገር እንዳልተፈጠረ ወጠን ጭፈራ ቤት ልክ የሌለው ቅንጦት ውስጥ መግባት እኔ ሳያው የኛን ህዝብ የኛን አርቲስቶች ራሳችንንም ራሴን ጨምሮ really የትግሉ አካል ነኝ ወይ ብዬ ለማሰብ በጣም እቸገራለሁ። እና እኔ አማራ የሆነ ሰው ኢትዮጵያዊ የሆነ ሰው ሁሉ ኢትዮጵያውያን አማራን ጨምሮ የህልውና አደጋ ላይ ነው። ሁሉም ትግራይ ህዝብ የህልውና አደጋ ላይ ነው። እንደ ሁለመናችንን በመጠነን የተወሰነውን ነገር የህይወታችንን የምናገኛትን ነገር በትግሉ መርዳት ሊሆን ይችላል፣ የተፈናቀሉትን መርዳት ሊሆን ይችላል፣ እስረኞቹን ቤተሰቦች መርዳት ሊሆን ይችላል፣ ፋኖን በመርዳት ሊሆን ይችላል። እዛ ላይ በየጊዜው በየወሩ commit ማድረግ አለ። Commit ካላደረግን really ታሪክም ይወቅሰናል፣ ህሊናም ይወቅሰናል። እና እኔ በአጠቃላይ ግን ይሄ እንደው ታላቁ ሩጫ ነገር በጣም ማከብረውን ኃይሌ ገብረስላሴም እኔ I know ለሱ ከባድ ነው። ቢዝነስ አለው እዛ ሀገር ውስጥ ብዙ ነገር invest አድርጓል። ሀገሩን እንደሚወድ አውቃለሁ። የኢትዮጵያ ህዝብ የሚወደው አትሌታችን ነው። ነገር ግን እንዲህ አይነት ነገር ውስጥ ሲገባ ወይ ራሱን ማግለል አለበት። እኔ እንዲህ አይነት ነገር አይመቸኝም። እኔ ለፖለቲካ ብዬ አይደለም ያቋቋምኩት ይሄን ነገር። እና እንደው እናንተ ድጋፍ እና ጸጥታን ለማስከበር መንገድ ላይ ከመጠበቅ ውጭ ፖለቲከኞች እዚህ ውስጥ ባትገቡብኝ ማለት መቻል ነበረበት። ወይ ደግሞ really እኔ የምመክረው በቃ ከዚህ በኋላ በዚህ መንገድ የኢትዮጵያ ህዝብ ጋር የሚያቃቅረኝ የሚያጣላኝ ነገር ስለሆነ politicize እያደረጋችሁብኝ ስለሆነ በበኩሌ ትቼዋለሁ ብሎ ከፈለጉ ራሳቸውን ካድሬዎች ሰብስበው በየአመቱ ያድርጉት እና ነጻነት በኋላ እንደገና ሊቀጥል ይችላል ኃይሌ ማለት ነው። እና ምክሬ ይኸው ነው እንጂ እኔ በህዝብ ለመፍረድ በጣም እየተቸገርኩ ነው። አቶ ሀብታሙ ያለበትን ስቃይ ስለምረዳ አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ ሌሎችን ጉዳዮች በይደር አድርገን በተለይ ወልቃይት አካባቢ ያለውን በሚቀጥለው ሳምንት በመሀል ጊዜም ከተገኘ መወያየት ያለብን ጉዳዮች አሉ፣ እንደምንወያይ ተስፋ አደርጋለሁ። ለሰጠህን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
በጣም አመሰግናለሁ አቶ ሀብታሙ። አዎ እሱ core agenda ረስተነዋል የወልቃይት ጉዳይ። አዎ እስቲ ጊዜው ጠፋ፣ ጊዜውን በሌላ ነገር በላ ነው። ያ ብንነጋገርበት ደስ ይለኛል። ምክንያቱም ወሳኝ ነው እና የአማራ ትግል መነሻም ነበረ። አሁንም ያን ይዞ እንዲቀጥል ፍላጎታችን ነው። የትግሉ አካል መሆን ነበረበት። ግን አንዳንድ ችግሮች እንዳሉ ከዚህ በፊትም ጠቁመናል። እነዛ ችግሮች ጠቋቁመን ያው እኛ ብዙ ጊዜ ፖለቲካ እኔ በበኩሌ political correctness አላውቅም። ማስበውን እና የሚታየኝን ነገር በቀጥታ ነው የምናገረው። በሱ ጉዳይ ላይ በሚቀጥለው ሳምንት እንግዲህ ቃል እገባለሁ፣ እንነጋገራለን። አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ።
እሺ፣ አንተም እንደዛው አቶ ሀብታሙ፣ ለአድማጮቻችንም እንደዛው።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።